والعلم في سن الشباب أسرع إلى النفس وأقوى تعلقا ولصوقا. قال الحسن البصري رحمه الله: العلم في الصغر كالنقش في الحجر، فقوة
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته. أما بعد، فأسأل الله عز وجل أن يبارك لنا في الصيام والقيام، وأن يتقبله منا، وأن يجعلنا هداة مهتدين غير ضالين ولا مضلين። በመቀጠል በማስታወቂያው ላይ ብዙዎቻችሁ እንዳያችሁት ይህ ትምህርት በሻፊዕያ መዝሀብ ላይ ከተጻፉት ሙቱኖች መካከል በአንዱ ላይ የተመረኮዘ ይሆናል። እሱም መትን አቢ ሹጃዕ በሚባል የሚታወቀው የፊቅህ መትን ነው። ቀጥታ ወደዚህኛው ማብራሪያ ከመግባታችን በፊት አንዳንድ መግቢያዎችን ለማስፈር እወዳለሁ። በቅድሚያ ሰዎች በተለያዩ አጋጣሚዎች እና በተለያዩ ቦታዎች ላይ የሚማሯቸው የፊቅህ ኪታቦች ይለያያሉ። እናም ይህ እንደ ወሲላ ወይም ደግሞ ለሆነ ዓላማ መዳረሻ የሚታይ ከሆነ መለያየቱ የሚያመጣው አሉታዊ ተጽዕኖ ሊኖር አይገባም። ምክንያቱም የሚፈለገው እንደየኪታቡ አይነት ወይ በዚህ መጽሐፍ ውስጥ የተካተቱትን መሳኢሎች አመዛኝ የሆነ አቋም ሆነም አልሆነ ጥቅል መልእክቱን መገንዘብና በዚህ ርዕስ ላይ የሚነሱትን ሸሪዓዊ ፍርዶች በትክክለኛ ግንዛቤ መረዳት ነው። ከዚያ ባለፈ መልኩ ኪታቦቹ ከፍ ባሉና በውስጣቸው የሚጠቀሱ ዝርዝሮች በበዙ ቁጥር እንደሚታወቀው ሰዎች እውቀታቸውም ሲበዛ የመጽሐፉ ማንበብን ዓላማ ቅድም ከጠቀስኩት ለየት ባለ መልኩ ሊይዙት ይችላሉ። በሌላ አነጋገር ይህንን መጽሐፍ የሚያነቡት አመዛኝ የሆነውን አቋም ለመረዳት ወይም ደግሞ በዑለማዎች መካከል በዚህ ርዕስ ላይ ያለውን ውዝግብ ለማጥናትና ይህንን ለመረዳት ሊሆን ይችላል። ነገር ግን እንደዚህ አይነት አጠር ያሉ መትኖች ቅድሚያውኑ የሚጻፉበት ዋነኛ ዓላማ ለጀማሪዎች ፊቅህን የሚረዱበት ቁልፍ እንዲሆናቸው ነው። ስለዚህ ብዙዎች በተለይ ደግሞ በከተማ በእኛ ሀገር የፊቅህ ኪታቦችን ተገቢ በሆነ መልኩ ላይማሩ ይችላሉ። ይህ በሆነ መልኩ የሚያሳድረው አሉታዊ ተጽዕኖ አለው። ምክንያቱም በፊቅህ ኪታቦች ላይ ዝርዝር የሆኑ ርዕሶች ለአእምሮ በሚመጥንና በሚያስኬድ መልኩ በቅደም ተከተል ይቀመጣሉ እና ያ ሲሆን ደግሞ ሰዎች እነዚህ ርዕሶች አያይዞ ለመረዳት ያላቸው ዝንባሌ ይጨምራል ማለት ነው። በዚህ መሰረት በተለያዩ መጽሐፎች ውስጥ እንደዚህ አይነት አጠር ያሉ መትኖችን እናገኛለን። አንዳንዶች ግን ይህ እዚህ ቦታ ላይ የተጠቀሰው ከደሊሉ ጋር አብሮ የሚሄድ አይደለም፣ ይሄኛው መርጁህ ነው፣ ለምን ይሄንን እየቀራን ጊዜ እናሳልፋለን የሚል ጥያቄዎችን ሊያነሱ ይችላሉ። ጥያቄው መነሳቱ በራሱ አይከፋም፣ ግን ይህ አይነት ጥያቄ እንዲነሳ ምክንያት የሚሆነው እንደነዚህ አይነት ኪታቦች ቅድም እንዳልኳችሁ የተዘጋጁባቸውን ምክንያት ሙሉ ለሙሉ ባለመረዳት ነው። ምክንያቱም እነዚህ መጽሐፍት የተዘጋጁት ራጂሕና መርጁሕን አንድ ሰው ገና ከጅምሩ እንዲለይ አይደለም። በዋነኝነት እንደነዚህ አጫጭር የጀማሪ ተብሎ የሚዘጋጁ ሙቱኖች በዚህ መልኩ የሚዘጋጁት እንደሚታወቀው በውስጡ ወይም በእነዚህ መጽሐፍት ውስጥ ያለውን ቁም ነገሮችን አንድ ሰው መረዳትና ተሰውር ማድረግ እንዲችል ነው። ተሰውር ማለት የነገሩን እውነታ ምን እንደሆነ ከነባራዊ ዓለም ጋር አያይዞ መረዳት ነው። ስለዚህ ይህ አይነት ተሰውር የሌለው ሰው ከዚያ በኋላ ወዳለው ወደ ጠለቀው የኺላፍ ርዕስ መግባቱ ብዙ ጊዜ የማይመጥነው ባህር ውስጥ ለዋና እንደመግባት ነው የሚቆጠርበት። ከዚህ አንጻር ነው እነዚህ ነገሮች የሚዘጋጁት። ነገር ግን ይህ ሁሉ ሲሆን የግድ አንድ ሰው በውስጡ ያሉትን ሁሉ ሐቅ ነው ብሎ እንዲቀበል የሚያስገድደው የለም። ይህ በሁሉም ዑለማዎች ዘንድ የታወቀ ርዕስ ነው። እናም ተመዝሁብ ወይም ደግሞ አንድን መዝሀብ መያዝ ሲባል ሰዎች በተለያየ አይነት መልኩ ሊተረጉሙት ይችላሉ። አንዳንዶች ያንን መዝሀብ የሙጥኝ ብሎ ይዞ ከሱ መዝሀብ አቋም ጭራሽ ፍቅፍቅ አለ ማለት ነው ሊያስቡ ይችላሉ። ይሄ ትክክለኛ ያልሆነ አካሄድ ነው። ሌሎች ግን ይህንን እንደ መወጣጫ መሰላል ሊጠቀሙበት ይችላሉ። ይህ ሲሆን ይህ እንደ ወሲላ ነው የታየው። እናም ፊቅህን ለመረዳት አንድ መጽሐፍን በአትኩሮት ማጥናት ስለሚጠቅም ነው። በዚህ መልኩ የአንድን መዝሀብ መጽሐፍት ከድሮ ጀምሮ ዑለማዎች ሲያጠኑ የቆዩት። ነገር ግን በሁሉም ስምምነት መሰረት የአንድን መዝሀብ አቋም ይዤ ከቁርአንና ከሐዲስ ጋር ቢጋጭ እንኳን አልወጣም የሚል አቋም ማንጸባረቅ ክልክል ነው። ይሄ በሁሉም ስምምነት የጸደቀ ነገር ነው። ይህ ሲባል በቁርአንና በሐዲስ ውስጥ ከተጠቀሱት ጋር በቀጥታ የሚጋጩ ነገሮችን በብዛት አናገኝም። ነገር ግን አንዳንድ ጊዜ ከደሊል አንጻር አመዛኙን መውሰድ የሁሉም ግዴታ ነው የሚሆነው። ምንም እንኳን ሰዎች ይህንን ለማወቅ ያላቸው ዝንባሌና እውቀት ቢለያይም ማለት ነው። ግን ሁሉም ዑለማዎች አንድ ሰው ምንም በማያወላዳ መልኩ ትክክለኛ የሆነ ቁርአናዊ ወይም ሐዲሳዊ መረጃ ከደረሰው በኋላ የሰዎችን ንግግር ማስቀደም እንደማይገባው ይስማማሉ። አልኢማም አሻፊዒ እንደተናገሩት أجمع الناس على أن من استبانت له سنة رسول الله صلى الله عليه وسلم لم يكن له ليدعها لقول أحد من الناس كائنا من كان። ሁሉም ሰዎች የተስማሙበት ርዕስን ሲጠቁሙ የረሱል ሰለላሁ ዐለይሂ ወሰለም ሱና ግልጽ ሆኖ ለሱ የቀረበለት ሰው የሰዎች ንግግር የማንም ይሁን የማን አስቀድሞ ይህንን የረሱል ሰለላሁ ዐለይሂ ወሰለምን አስተምሮት ወይም ፈለግ መተው እንደማይችል ተስማምተዋል ይላል። ይሄ እሳቸው ብቻ ሳይሆን የሁሉም አቋም ነበር። አራቱም መዝሀቦች የራሳቸው የሆኑ ኢማሞች አሏቸው። አራቱም ኢማሞች አደራ የሚሉበት ነጥብ ነው። የእኛ ንግግር ከቁርአንና ከሐዲስ ጋር ሙሉ ለሙሉ ካልገጠመ የእኛን ንግግር ትታችሁ የቁርአንና የሐዲስን መልእክት አራምዱ ወይም ይህንን ተቀበሉ የሚል አደራ ከሁሉም ተላልፏል። قال أبو حنيفة الإمام لا ينبغي لمن له إسلام أخذ بأقوالي حتى تعرض على الكتاب والحديث المرتضى. ومالك إمام دار الهجرة قال وقد أشار نحو الحجرة كل كلام منه ذو قبول ومنه مردود سوى الرسول. والشافعي قال إن رأيتم قولي مخالفا لما رويتم من الحديث فاضربوا الجدار بقولي المخالف الأخبار. وأحمد قال لهم لا تكتبوا ما قلته بل أصل ذلك اطلبوا دينك لا تقلد الرجال حتى ترى أولاهم مقالا። ስለዚህ ይሄ የአራቱም ወስያ ወይም ደግሞ ኑዛዜ ነው ማለት ነው። ይህንን ከተረዳን ዘንድ በዛሬው ዕለት የምንጀምረው የአቢ ሹጃዕ መትን እንደሚታወቀው የተዘጋጀው በአልቃዲ አሕመድ ብን ሁሴን አልአስበሃኒ ነው። ይህ ዓሊም በአምስተኛው ክፍለ ዘመን አካባቢ የኖሩ ዓሊም ናቸው። እናም በፊቅህ እውቀታቸው እና ጥልቀታቸው የታወቁ ነበሩ። አልሓፊዝ አቡ ጣሂር ሲለፊ እሳቸውን አግኝተው ከነገሩት ቁም ነገሮች መካከል ለ40 ዓመት ያህል የሻፊዕያን ፊቅህ እንዳጠኑ ነግረውታል። እናም አልሓፊዝ አቡ ጣሂር አሲለፊም በዚህ ጉዳይ ላይ ሰፊ እውቀት የነበራቸው እና በዘመናቸው ምናልባት የሚወዳደሯቸው በጣም ጥቂት ብቻ እንደነበሩ መስክሯል። ይህንን የነገሩት በ500 ዓመተ ሂጅራ ነበረ። ከዛ በኋላ ምን ያህል እንደቆዩ እርግጠኛ አይደለሁም ይላል። ተለያይቶ ነበረ ማለት ነው። ይህንን መጽሐፍ በዚህ አጠር ባለ መልኩ እንዲያዘጋጁ የገፋፋቸው ከተወሰኑ ቅርብ ሰዎች የቀረበላቸው ጥያቄ ነው። በዚህም ሙቀዲማው ላይ እንደምታዩት ምን ይላሉ? سألني بعض الأصدقاء حفظهم الله تعالى أن أعمل مختصرا في الفقه على مذهب الإمام الشافعي رحمة الله عليه ورضوانه في غاية الاختصار ونهاية الإيجاز ليقرب على المتعلم درسه ويسهل على المبتدئ حفظه وأن أكثر فيه من التقسيمات وحصر الخصال، فأجبته إلى ذلك طالبا للثواب إلى آخر ما قال። ስለዚህ ከሆኑ ሰዎች የቀረበላቸው ጥያቄ ነው። ቅርብ ከሚባሉ እንደ ጓደኛ ያሉ ሰዎች የቀረበላቸው ጥያቄ ነበርና አጠር ያለ በአልኢማም አሻፊዒ ፊቅህ ላይ የተመሰረተ ለጀማሪዎች ሊሆን የሚችል መጽሐፍ እንዲያዘጋጁ ጥያቄ በቀረበላቸው መሰረት አቅርበዋል። ይህንን መጽሐፍ አዘጋጅተዋል ማለት ነው። ስለዚህ መጽሐፍ በመሰረቱ ለጀማሪዎች የሚሆን ነው። እንደሚታወቀው በሀገራችንም ከሀገራችን ውጭም በሻፊዒ መዝሀብ ዑለማዎች ዘንድ በቅደም ተከተል የሚቀሩ በርካታ መጽሐፍት አሉ እና ይህ አንዱ መሆኑ ሁሉም ይስማማበታል። ከዚህ ውጭ ከዚህ ያነሱ በተለይ ደግሞ እድሜያቸው አነስ ላሉ ህፃናት የሚሆኑ አጭር እንደ ሰፊነቱ ነጃ ያሉ መጽሐፍት አሉ። ከዚህ በፊት አንዳንድ ጊዜ ወይም ከዚህ በኋላ የሚቀሩም ይኖራሉ። ከሙቀዲመት አልሐድረሚያ ባፈር ላይ የሚባለው ማለት ነው። ሐቂቃ ይሄኛው ኪታብ ሙቀዲመ አልሐድረሚያ የሚባለው ሁሉንም የፊቅህ ርዕሶች የሚያካትት አይደለም። ሰዎች ቅድሚያ የዒባዳ ጉዳዮች ይበልጥ ያሳስቧቸዋልና አብዋብ አልዒባዳት ወይም አንዳንዶች ደግሞ ሩብዕ አልዒባዳት ያኒ አንድ አራተኛው የዒባዳ ርዕስ ነው ፊቅህ ውስጥ የሚጠቀሰውና ይህንን ብቻ ያካተተ ነው። ከሐጅ መጨረስና እስከ ጂሃድ የመሳሰሉት ማለት ነው። ስለዚህ ሙሉ አይደለም። ግን ያ ከመሆኑ ጋር በውስጡ ያሉትን ዝርዝሮችን ስናስተውል በዚህ መጽሐፍ ላይ ካሉት ዝርዝሮች የበለጡ የሰፉ ሆነው እናገኛቸዋለን። ስለዚህ ይህ መትን አቢ ሹጃዕ የሚባለው ከዛ ይልቅ ያጠረ ነው። ነገር ግን ልዩነቱ ከዛ በኋላ ያሉ አብዋቦችን ወይም ደግሞ የፊቅህ ርዕሶችን ሁሉ አካቷል፣ የተሟላ ነው ማለት ነው። ያ ሆን ብሎ ነው፣ ድንገት አቋርጠውት አይደለም፣ ሆን ብሎ ነው ዒባዳን ብቻ ለብቻ ያዘጋጁት። ይሄ ደግሞ የራሱ የሆነ ዓላማ እንዳለው ይታወቃል ማለት ነው። በሻፊዒ መዝሀብ ውስጥ ትክክለኛው የሻፊዕያዎች መዝሀብ አቋም ይህ ነው ተብሎ የሚወሰነው በተለይ ሙተአኺሮች ዘንድ የተወሰኑ ዑለማዎች የመረጡት ነው። ምክንያቱም በየትኛው መዝሀብ ውስጥ አንድ መዝሀብ ቢሆን ራሱ እንደሚታወቀው ኺላፍ ይኖራል እና በዚህ በአንድ መዝሀብ ውስጥ በሚነሱ ኺላፎች ላይ አንዳንድ ጊዜ አንዱን ከአንዱ አስቀድሞ ይሄኛው ነው የሻፊዕያ መዝሀብ ወይም ደግሞ ሐናቢላዎች ከሆነ ይሄኛው የሐናቢላዎች መዝሀብ ወይም ደግሞ የተቀሩት መዝሀቦች ላይ እንደዚህ ይሄኛው ነው ተብሎ የሚወሰነው በሆኑ መርሆች ላይ ተመርኩዘው። ነገር ግን በብዛት ሰዎች اعتماد የሚያደርጉት እንደሚታወቀው في መዝሀብ ሻፊዒ ማለት ነው በሁለት ዓሊሞች ተሕሪር ወይም ደግሞ የነሱ አቋምና መዝሀብ ሻፊዒ ብሎ ያስቀመጡት ጉዳይ ላይ ነው። እነሱም አራፊዒ ከሪም አራፊዒ እና አልኢማም አነወዊ ናቸው። እና የሁለቱ አቋም ከተጋጨ ብዙዎች የነወዊን ያስቀድማሉ። ይሄ በጥቅል እይታ የሚነገር እንጂ በሁሉም ርዕስ ላይ የነወዊ ከራፊዒ ይቀደማል ማለት አይደለም። ከዛ በኋላ እነሱ ጋር ያልተገኙና በማብራሪያ ላይ ሊገኙ የሚችሉ ርዕሶችን በተመለከተ ይበልጥ የሻፊዒ መዝሀብ ነው ተብሎ የሚወሰነው እነሱ ዘንድ ላሲየማ ዐንደ ሙተአኺሪን ማለት ነው፣ መጨረሻ አካባቢ የመጡት ዑለማዎች ዘንድ በዋነኝነት ሹሩሕ አልሚንሃጅ ላይ የተመረኮዘ ነው። አልሚንሃጅ ማለት አልኢማም ነወዊ የጻፉት መጽሐፍ እንደሆነ ታውቃላችሁ። አጠር ያለ ነው። ረውዳ ከሚለው በጣም ያነሰ ነው። ነገር ግን እንደዚህ አይነቶቹ የሰፋ ነው እና የዚህ ደግሞ ሹሩሓት ወይም ማብራሪያዎች በጣም ብዙ ናቸው። ከነሱ መካከል በዋነኝነት መዝሀቡን ضبط ለማድረግና ለማወቅ ይህ ነው የሻፊዕያ መዝሀብ ብሎ ለመመርኮዝ ብዙዎቹ የሚንተራሱት ሁለት ሸርሖችን ነው። አንደኛው የእብን ሐጀር አልሀይተሚ ሸርሕ ነው። ሁለተኛው ደግሞ የረምሊ ሸርሕ ነው። የእብን ሐጀር ሸርሕ ኒሃየት አልሙሕታጅ ይባላል። عفوا ቱሕፈት አልሙሕታጅ ይባላል። የረምሊ ሸርሕ ደግሞ ኒሃየት አልሙሕታጅ ይባላል። ከዛም ውጭ የዘከሪያ አልአንሳሪ ሸይኽ ልእስላም የሚሉት ሻፊዕያ ማለት ነው መጽሐፎች እዚህ ቦታ ላይ ብዙ ቦታ የሚሰጣቸው ናቸው። ይህ ዛሬ የምንጀምረው የአቢ ሹጃዕ መትን እንደምታዩት አጭር ነው። ያ ከመሆኑ ጋር አንዳንድ ቦታዎች ላይ ሙተአኽር የሆኑ ሻፊዕያዎች የሚኻልፉት አቋም ከማካተቱ ጋራ ግን ብዙዎች ለማስተማርና ለጀማሪዎች ደግሞ እንደዚሁ ፊቅህን ለማስተዋወቅ ይጠቀሙበታል። በዚህ የተነሳ ብዙ ዑለማዎች በዚህ መጽሐፍ ላይ የተለያዩ ማብራሪያዎችን አስቀምጠዋል። የታወቁ ማብራሪያዎች አሉ ማለት ነው፣ ሸርሖች አሉት። ሐታ የታወቁ ታላላቅ የእስላም ሊቃውንት የሚባሉት እንደነ ኢብን ደቂቅ አልዒድ ራሳቸው በዚህ ርዕስ ላይ በዚህ መጽሐፍ ላይ ያስቀመጡት ሸርሕ አለ። ግን በብዛት በተለይ በዛሬ ወቅት ከሚታወቁ ሸርሖች መካከል የተወሰኑትን ለመጥቀስ ያህል አንደኛው ኪፋየቱል አኽያር ሸርሕ ጋየት አልእኽቲሳር የሚባለው ሸርሕ ነው ሊተቂይዲን አልሕስኒ። ይህ ሸርሕ በተወሰነ መልኩ ሰፋ ያለ ነው። ደሊልና ተዕሊል ይጠቅሳል። ብዙዎች የሚጠቀሙበት ሸርሕ ነው። في شرح غاية الاختصار የተባለው ይህ መጽሐፍ ዛሬ የምንማረው ከኪታቡ ሲያም ጀምሮ ማለት ነው። ይህ መጽሐፍ በተለያዩ ስሞች ስለሚታወቅ ነው እና ከስሞቹ መካከል አንዱ ጋየት الاختصار የሚል ነው። ከየት ተወሰደ? ሙቀዲማው ላይ ቅድም እንዳነበብኩላችሁ ማለት ነው። የጠየቁኝ ምን እንዳደርግላቸው ነው? እንዲህ አይነት መጽሐፍ እንዳስቀም أن أعمل مختصرا ካሉ በኋላ في غاية الاختصار ብለዋል። ሌላው ስሙ አልጋየት ወተቅሪብ የሚል ስም ነው። ሌላው የሚታወቅበት ስም እንደ ብዙ መጽሐፎች ከሙአሊፉ ጋር በተያያዘ መልኩ መትን አቢ ሹጃዕ ሲባል ይሄኛው እንደታወቀ እንደተፈለገ ይታወቃል ማለት ነው። ሌላው አነስ ያለና ነገሮችን በቀላሉ በመፍታት ላይ ብቻ የተገደበ ሸርሕ የሚታወቀው የሸምስዲን እብን ቃሲም አልገዚ ሸርሕ ነው።
አልቀውል ሙኽታር የሚል ስያሜ አለው። ሌሎችም ስያሜዎች አንዳንዴ ይሰጡታል። ይህ ሸርሕ አጠር ያለ ሸርሕ ነው። ከዛም ውጭ ከጠቀስኳቸው ሁለት ሸርሖችም እጅግ ሰፋ የሚል፣ በተለይ ከሁለተኛው ሸርሕ አንጻር በጣም ሰፋ የሚል ሌላ ሸርሕ አለ። እሱም አልኸጢብ ሽርቢኒ ያስቀመጡት ሸርሕ ነው። እሱም አልኢቅናዕ ፊ ሐል አልፋዚ መትኒ አቢ ሹጃዕ የሚል ሸርሕ ነው። አላ ኩሊ ሐል እነዚህ ሁሉ ሸርሖች በዛሬ ዘመን የታወቁና ታትመው በሰዎች ዘንድ የተሰራጩ ናቸው። ይህንን ካልን ዘንድ ቀጥታ ወደ ርዕሳችን እንሸጋገራለን። ኪታብ ሲያም። አንዳንድ ኑሰኾች ላይ የሌሉ ነገሮችን ሌሎች ላይ ልናገኝ እንችላለን። ልብ በሉ። እንደሚታወቀው አንድ መጽሐፍ ሲታተም በእጅ ጽሑፍ መዛግብቶች ላይ ተመስርቶ ነው ይህ ነገር የሚታተመው። ነገር ግን ይህ መጽሐፍ ከመታተሙ በፊት ራሱ ኑሳኾች ዘንድ የተለያዩ ዒባራዎች ይኖራሉ። አንዳንድ ጊዜ የሆኑ ቃላት እዚህ ቦታ ላይ ተጨምሮ የሆኑ ቃላት ደግሞ እዚያ ቦታ ላይ ሳይኖሩ እናገኝ ይሆናል። اختلاف النسخ ይኖራል ማለት ነው። ይህንን ምናልባት እዚህ ቦታ ላይ እናገኛለን። አንዳንዶቹን ኢንሻአላህ በተለይ ከሑክም አንጻር ተጽዕኖ ሲኖራቸው ለመጠቆም ሞክራለሁ። እናም ይህ ከድሮ ጀምሮ የነበረ እክትላፍ እንደሆነ ከሚያሳዩ ነገሮች መካከል አንዳንድ ጊዜ ሸርሖቹ ራሳቸው ሸርሕ የሚያደርጓቸው አንዳንድ ቃላት ይለያያሉ። እዚህ ቦታ ላይ የምትጨመር አንዲት ቃል ትኖራለች ወይም ሀረግ ይኖራል። ሌላ ቦታ ላይ ደግሞ ሌላ ሸርሕ ላይ የማይጨመር ይኖራል ማለት ነው። ይህ ሁሉ ግን ያው እንደ ሑክም የሚያሳድረው ተጽዕኖ በቀጥታ አይደለም። ምክንያቱም እዚህ ቦታ ላይ የሌለው ቃል በዚህ ቦታ ላይ ያልተጠቀሰው ሑክሙ ስላልተፈለገ ነው ማለት አይደለም። ነገር ግን ምናልባት ሙአሊፉ አንድን መጽሐፍ ያው እንደ ሌሎቹ ካዘጋጀ በኋላ በየተወሰነ ጊዜ እያስተካከለ እየጨመረ እየቀነሰበት ሊሆን ይችላል እና አንዳንዶች ዘንድ የሚሰራጨው መዝገብ ሌሎች ዘንድ ከሚሰራጨው የተለየ ሊሆን ይችላል። ያም ሆነ ይህ ብዙ ተጽዕኖ የሚያሳድር ሊሆን አይገባም። ለምሳሌ እኔ ጋር ያለው መጽሐፍ ላይ ወይም ደግሞ ኑስኻ መጥቡዓ ላይ ምን ይላል? ኪታብ አሕካም ሲያም የሚለው እናንተ ጋር በብዛት ኪታብ አስያም ሊሆን ይችላል። የፊቅህ እና የሐዲስ እንዲሁም ሌሎች ፈኖች ላይ ጽሁፍን ያሰፈሩ ጠበብቶች መጽሐፋቸውን በተለያዩ ኪታቦች ይከፋፍሉታል እና ይህ ምን ማለት እንደሆነ ማወቅ ተገቢ ከመሆኑ አንጻር ኪታብ ቅድሚያ ገና በእስጥላሕም ደግሞ በእነሱ አጠቃቀም ውስጥ የሚሰጠውን ትርጉም ከማየታችን በፊት መሰረታዊ ስርወ ቃሉ የሚያሳየው ቋንቋዊ ትርጉሙን ማወቅ ይጠበቅብናል። ኪታብ መስደር ነው፣ በአማርኛ ሰዋስው አርእስት እንደሚባለው ማለት ነው። እና የሚፈለግበት ግን መፍዑል ነው፣ ቢመዕነ መክቱብ ነው ማለት ነው። ኪታብ እዚህ ቦታ ላይ ቢመዕነ መክቱብ ነው እና መሰረታዊ ቋንቋዊ ይዘቱ የሚያሳየው መሰብሰብን يقال تكتب بنو فلان إذا اجتمعوا፣ تكتب بنو فلان ማለት ተሰበሰቡ ማለት ነው በቋንቋዊ ይዘቱ። እንደዚሁም ከቲባ ይባላል። ይሄ ማለት የተሰባሰበ ሰራዊት ነው። وكما قال الشاعر: لا تأمنن فزاريا خلوت به على قلوسك واكتبها بأسيار، واكتبها بأسيار أي اجمعها بأسيار. الصيام የሚለው طبعا መሰረታዊ ትርጉም ይሄ ነው፣ ኪታብ ብያችኋለሁ። ነገር ግን ወደ እስጥላሑ ስንሄድ በውስጡ የተለያዩ ርዕሶችን አብዋቦችና መሳኢሎችን ያቀፈ አንድ ክፍል ነው ማለት ነው። የአንድ መጽሐፍ ክፍል ነው። በውስጡም መሰረታዊ የሆኑ ክፍሎችን ያቀፈ አብዋቦችን፣ መሳኢሎችንና የመሳሰሉትን ያቀፈ አንድ የመጽሐፍ ክፍል ነው። ይሄ ነው ኪታብ የሚባለው ማለት ነው እንጂ ማንኛውም ኪታብ ሙሉ ኪታቡ ራሱ ኪታብ እንደሚባል ታውቃላችሁ። አስያም የሚለውም እንደዚሁ ቋንቋዊ በሆነ መልኩ ያለውን መልእክት መረዳት ይኖርብናል። አስያም መሰረታዊ በሆነ ቋንቋ ይዘቱ ኢምሳክ ማለት ነው፣ ከአንድ ነገር መቆጠብ። في سورة مريم مريم عليها السلام إني نذرت للرحمن صوما فلن أكلم اليوم إنسيا እንዳለች አላህ ነግሮናል። إني نذرت للرحمن صوما يعني إمساك ኢምሳክ ወይም ደግሞ እዚህ ላይ የተቆጠበችው ከምንድን ነው? ከመብል ከመጠጥ ነው ወይስ ከንግግር ነው? ለምን ከዛ በኋላ ያለው ሐረግ ይህንን ያብራራዋልና። فلن أكلم اليوم إنسيا ማንንም አላናገርም አለች ሰው የተባለ ሁሉ። ስለዚህ ከማንኛውም ነገር መቆጠብ ቋንቋዊ ይዘቱን ካየን ሲያም የሚለው መልእክት ውስጥ ሊካተት ይችላል ማለት ነው። ولذلك قال الشاعر: خيل صيام وخيل غير صائمة تحت العجاج وأخرى تعلك اللجما። ስለ ፈረሶች ሲያወራ የተወሰኑ ፈረሶች በአማርኛ ስናወራ ጾመኞች ናቸው ሊባሉ፣ ግን እንደዛ አይደለም። ምክንያቱም ይሄ የሚፈለግበት ኢምሳክ ተቆጥበዋል ማለት ነው። ከምንድን ነው የተቆጠቡት?
ይሄ እንግዲህ ያው ገጣሚው ራሱ ይወቀው። ምክንያቱም አንዳንዶች አይ ሙምሲካ ያኒ ሰሂል ማለት ነው። ሰሂል ማለት የፈረስ ድምፅ ነው። ስለዚህ ድምፅ አታወጣም፣ የተወሰኑት ፈረሶች ድምፅ አያወጡም ማለት ነው። የተወሰኑት ደግሞ አይ ከምግብ ነው የተቆጠቡት ማለት ነው። ከምግብ የሚቆጠቡ ያው መቼም የፈረስ ከምግብ መቆጠብ ሸሪዓ የሆነ ጾም እንዳልሆነ የታወቀ ነው። ስለዚህ የቋንቋ ይዘት ነው ያለው። እናም ይህ ነው በሸሪዓ ጾም ሲባል ምንን የሚተካ ወይም ምንን የሚወክል ቃል ነው። የተለያዩ የፊቅህ ሊቃውንት የተለያዩ አይነት ታዕሪፎችን ያስቀምጣሉ። ነገር ግን እነዚህ ታዕሪፎች የተለያዩ አገላለጾችን የተመረኮዙ ቢሆንም ዋናው መልእክቱ አንድ እንደሆነ የታወቀ ነው። በብዛት በሻፊዒያ መዝሀብ ላይ ጾምን ብቻ ሳይሆን ሌሎችን ታዕሪፎችን ስናስተውል ብዙ ሊቃውንት አንዳንድ አፈጻጸሞችን በጥቅሉ ያልፏቸዋል። መክሱስ የሚለውን ወይም ደግሞ ኻስ የሚለውን ቃል በመጠቀም ማለት ነው። ለምሳሌ ጾምን አስመልክቶ إمساك مخصوص من شخص مخصوص في وقت مخصوص። ነገር ግን እንደምታውቁት ታዕሪፍ ሲባል የሚፈለግበት የነገሩን ምንነት ለሰዎች ማስተዋወቅ ነው። ይሄ ደግሞ ነገሩን ሙሉ ለሙሉ የሚያስተዋውቅ ነገር አይደለም። إمساك مخصوص من شخص مخصوص في وقت مخصوص على وجه مخصوص ሲባል ትንሽ የተዳፈነ ነገር ነው። ከዚህ አንጻር የተሻለው ታዕሪፍ والله تعالى أعلم ምን ማለት ነው? التعبد لله عز وجل بالإمساك عن المفطرات من طلوع الفجر الثاني إلى غروب الشمس. التعبد لله تعالى بالإمساك عن المفطرات من طلوع الفجر الثاني إلى إيش؟ إلى غروب الشمس. التعبد لله የሚለውን መጨመር ለምን አስፈለገ? ምክንያቱም አንዳንድ የፊቅህ ኪታቦች ላይ التعبد لله የሚለው የለም። الإمساك عن المفطرات ብለው ቀጥታ ወደዛ ይገባል። ይህን መጨመር የተፈለገበት ምክንያት አንድ ሰው ከምግብ ወይ ከመጠጥ ወይም ሌሎችን ጾምን ከሚያበላሹ ነገሮች ስለተቆጠበ ብቻ ጾመኛ አይባልም፣ በሸሪዓ እይታ ማለት ነው። መሟላት ያለበት ነገር ነው። ለአላህ ለመታዘዝ ብሎ ሲፈጽመው ነው ሸሪዓዊ ጾም የሚባለው። አለበዛ አንድ ሰው ምግብ ትዝ ስላላለው ወይ ስለተከለከለ ወይ ደግሞ ውፍረት ለመቀነስ አስቦ ወይ ሌሎች ምክንያት ምግብና የመሳሰሉት ነገሮች ሊቆጠብ ይችላል። ይሄ ጾመኛ እንደማይባል የታወቀ ነው። አለፍ ብለን ኢንሻአላህ ስለ ንያ ስናወራ ይህንን ነገር ይበልጥ ሰፋ ባለ መልኩ ለመጠቆም እንሞክራለን። እናም በዚህ ማብራሪያ መሰረት አተዓቡዱ ሊላህ ስንል ይሄ ለአላህ ተብሎ የሚፈጸም ዒባዳ ነው ማለት ነው። ግዴታም ይሁን ግዴታም አይሁን መሰረታዊ ይዘቱ ዒባዳነቱ ነው። ግዴታም ይሁን አይሁን ስል ረመዳንም ይሁን ወይም ደግሞ ነድር ጾምም ይሁን ወይም ደግሞ በተቃራኒው ግዴታ ያልሆኑ ሰዎች በሱናነት የሚጾሟቸው ጾሞች የሚሆኑ እነዚህ ሁሉ ጾም ውስጥ የሚካተቱት ለአላህ ተብሎ ሲፈጸሙ። ቢልኢምሳክ ዐኒል ሙፈጠራት ሲባል ጾምን ከሚያበላሹ ነገሮች ሁሉ ራስን በመቆጠብ የሚፈጸም ዒባዳ ወይም የአምልኮ ዘርፍ ነው ማለት ነው። ታዲያ ይህ አልኢምሳክ ዐኒል ሙፈጠራት ከመቼ ጀምሮ ነው የሚሆነው? የተገደበ ወቅት አለው እና ይህንን ለመጠቆም ታዕሪፉ ላይ የጨመርነው ነገር አለ። ምን ብለናል? ሚን ጥሉዕ አልፈጅር الثاني ኢላ ጉሩብ الشمس። ስለዚህ ጾም የሚጀምረው እንደሚታወቀው ሚን ጥሉዕ አልፈጅር الثاني ሁለተኛው ፈጅር ከወጣበት ጊዜ አንስቶ ነው ማለት ነው። ፈጅር ወይም ደግሞ በተለምዶ እኛ ጎህ የምንለው ነገር ሁለት አይነት ነው። ፈጅር ካዚብ እና ፈጅር ሳዲቅ። እና ፈጅር ካዚብ ወይም ውሸታሙ ፈጅር ተብሎ በተለምዶ አረቦች ዘንድ የሚታወቀው መጀመሪያ የሚታይ የብርሃን ወጋገን ነው። ይህ የብርሃን ወጋገን በአድማስ ላይ የተሰራጨ ሳይሆን ሰማይን ሙሉ ለሙሉ ከምስራቅ ጀምሮ መሀል ላይ ሰንጥቆ የሚያልፍ መስመር ቢጤ ነው እና ይህ መስመር ከግራና ከቀኝ ትንሽ እንደ ጮራ ወጣ ወጣ ያሉ ምልክቶች ስላሉት አንዳንዶች ዘንድ ከዘነብ ሰርሓን ይሉታል። ይሄ በአንዳንድ ሐዲሶች ላይ ተጠቅሷል። ልክ የቀበሮ ጭራ ይመስላል። ይሄ ሐቂቃ ትክክለኛው ፈጅር ከመምጣቱ አንዳንድ ጊዜ ከአንድ ሰዓት፣ አንዳንድ ጊዜ ደግሞ ከ45 ደቂቃ ወይም እንዲህ ቀረብ ካሉ ጊዜያት በፊት የሚገኝ ነው። ስለዚህ ይህ ጾም መያዣ ጊዜም አይደለም፣ ፈጅር ሰላት የሚሰገድበትም ጊዜም አይደለም። በትክክለኛው ሐዲስ ላይ በትክክለኛ ሐዲሶች ላይ እንጠቀመው ማለት ነው። ነገር ግን ትክክለኛው ፈጅር ወይም ሁለተኛው ፈጅር ሳዲቅ የሚባለው እውነተኛው ፈጅር ከዚያ በኋላ የሚመጣ ነው። ይህ በምስራቁ አድማስ ላይ በአግድም የተሰራጨ ሰፊ ብርሃን ነው። ዋና ልዩነታቸው ይሄ ነው ማለት ነው። ነገር ግን ማብራራት ካስፈለገ በሁለቱ መካከል ያለውን ልዩነት በሶስት ነጥቦች ማስቀመጥ ይቻላል። አንደኛው ነጥብ የመጀመሪያው ፈጅር ቅድም እንዳልኩት እንደ መስመር መሀል ሰማይን ሰንጥቆ የሚያልፍ ነው። ይሄ አንዳንድ ጊዜ በከተማ ላይ ይታይ ይችላል። ነገር ግን ብርሃን ብዙ ባልበዛባቸው ቦታዎች ላይ የሚስተዋል ነገር ነው። በተቃራኒው ደግሞ ሁለተኛው ፈጅር እንደ መስመር መሀል ሰማይን የሚሰነጥቅ ሳይሆን ከአድማሱ ጋር የተያያዘ ነው። በምስራቅ አድማስ ላይ ከመሬት ጋር ተገናኝቶ ያለ የሚመስል ሰፊ ብርሃን ነው ማለት ነው። ሁለተኛው ልዩነት የመጀመሪያው ፈጅር ከጥቂት ጊዜ በኋላ ብርሃኑ ጠፍቶ ጨለማ ይነግሳል፣ የመጀመሪያው ፈጅር። ሁለተኛው ግን ብርሃኑ እየጨመረ እየጨመረ ነው የሚሄደው ፀሐይ እስኪወጣ ድረስ፣ ሙሉ ለሙሉ ፀሐይ እስክትወጣ ድረስ ማለት ነው። ሶስተኛው ልዩነት ይህ የመጀመሪያው ፈጅር ቀጭን ነው፣ እንደ መስመር ያለ ነው። ሁለተኛው ግን ሰፋ ያለ ነው፣ የተሰራጨ ነው። ስለዚህ በምስራቅ አካባቢ ስንመለከት በዚህ ወቅት ላይ እንደ መስመር ያለ ነገር አይደለም የምንመለከተው፣ ሰፋ ያለ በአንዳንድ ጊዜያት ቀላ ያለ ብርሃን ነው ማለት ነው። እንደ ጮራ የሚሰነጥቅ ነገር ሳይሆን ፈካ ብሎ የሚወጣ ብርሃን ነው ማለት ነው። ይሄ ነው እውነተኛ ፈጅር የሚባለው። ስለዚህ የሶላትና የጾም መያዣ ጊዜዎች የሚጀምሩት ከሁለተኛው ፈጅር ጋር በተያያዘ ነው ማለት ነው። እና መልእክተኛው ዐለይሂ ሰላም ያስመልክቶ በርካታ ሐዲሶች አሉ። ከነዚህ መካከል في صحيح مسلم من حديث سمرة بن جندب መልእክተኛው ዓለይሂ ሰላቱ ወሰላም لا يغرنكم من سحوركم أذان بلال ولا هذا البياض المستطيل ولا بياض الأفق المستطيل هكذا قال حتى يستطير هكذا። ስሑራችሁን አስመልክቶ የቢላል አዛን እንዳይሸነግላችሁ። ይህን ያሉበት ምክንያት በሌላ ሐዲስ ላይ እንደተገለጸው في حديث عائشة وغيرها حديث ابن عمر أيضا إن بلالا يؤذن بليل فكلوا واشربوا حتى ينادي ابن أم مكتوم እንዳሉት። ምክንያቱም ፈጅር ሁለት ጊዜ ነበር አዛን የሚባለው። የመጀመሪያው አዛን የሚሰግድ ሰው ካለ ውትር እንደደረሰ እንዲያውቅ፣ ጾመኛም ካለ ደግሞ ተነስቶ እንደ ስሑር እንዲይዝና የመሳሰሉትን ዓላማዎች እየተመለከተ ነው። كما جاء في الحديث إن بلالا يؤذن بليل ليرجع قائمكم ويوقظ نائمكم. ليرجع قائمكم رجع የሚለው ሙተዓዲ ነው። ብዙ ሰዎች ሊዩርጂዕ ብለው ያነቡታል፣ ግን አያስፈልግም። أفلا يرون ألا يرجع إليهم قولا፣ ስለዚህ ሙተዓዲ ነው ማለት ነው። ليرجع قائمكم ويوقظ نائمكم። ስለዚህ የቆመ ካለ፣ የቆመ ሲባል ሰላት እየሰገደ ካለ እንዲመለስና ቶሎ ወደ ዊትር እንዲያተኩር፣ ሌላኛው ደግሞ የተኛው እንዲነሳ የሚደረግበት የመጀመሪያ አዛን ነው ማለት ነው። ስለዚህ ይሄኛው አዛን መልእክተኛው ዐለይሂ ሰላም በቅድሞ የሰሙራ ሐዲስ ላይ እንዳይሸነግላችሁ ብለዋል። قال ولا بياض الأفق المستطيل هكذا ከአድማስ እንደዚህ ረጅም ሆኖ የሚስፈነጠረው ብርሃንም እንዳይሸነግላችሁ ይላሉ። ይሄ የመጀመሪያውን ፈጅር የተመለከተ ነው ማለት ነው። قال حتى يستطير هكذا የመጀመሪያውን يستطيل باللام المستطيل ያሉት باللام ነው። ይሄኛው ደግሞ حتى يستطير ይሰራጫል ማለት ነው። ይሄ አንድ ልዩነት ነው አይደለም? የሆነ ቦታ ላይ እንደ መስመር የሚቀመጥ አይደለም። ስለዚህ ጾም ከዚህ ወቅት ነው የሚጀምረው ማለት ነው። ከዛ የሚያበቃው ደግሞ በሁሉም ዑለማዎች ስምምነት መሰረት عند غروب الشمس ነው፣ ፀሐይ ስትገባ ነው። ፀሐይ ስትገባ ሲባል የፀሐይ የሚታየው አካሏ ሙሉ ለሙሉ በእኛ እይታ መሰረት ሲዘልቅ ነው ማለት ነው። ولذلك جاء في الصحيحين من حديث عمر بن الخطاب رضي الله تعالى عنه أن النبي عليه الصلاة والسلام قال: إذا أقبل الليل من ها هنا وأدبر النهار من ها هنا وغربت الشمس فقد أفطر الصائم. ሌሊት ከዚህ በኩል ከመጣ ከምዕራብ ማለት ነው ወይስ ከምስራቅ ነው የሚመጣው? ሌሊት የት ነው የሚመጣው? ከምስራቅ ነው የሚመጣው። ፀሐይ በዛ በኩል ስለምትገባ ሌሊት በዛ በኩል ይመጣል ማለት አይደለም። ምክንያቱም በዚህ በኩል ፀሐይ ገባች ስትመጣ በዛ በኩል ጨለማ እየወረሰ ይመጣል ማለት ነው አይደል? እንደዚሁም ደግሞ ጨለማው በዚህ በኩል ሲመጣ አሉ إذا أقبل الليل من ها هنا ከምስራቅ ማለት ነው። وأدبر النهار من ها هنا ፀሐይ ስትገባ ቀኑ እየሸሸ ይሄዳል። وغربت الشمس ፀሐይ በገባች ጊዜ فقد أفطر الصائم ጾመኛ የሆነ ሰው ያፈጥራል ማለት ማፍጠር ይፈቀድለታል ማለት ነው። ይህን የማፍጠሪያው ጊዜ። طيب ኢንሻአላህ በዚህ ሸርሓችን ላይ አንዳንድ በድሮ ጊዜ ያልነበሩ አዳዲስ ነዋዝል የሆኑ አሕካሞችን በአንዳንድ ቦታዎች ላይ እየጠቆምኩ ለማለፍ እሞክራለሁ። ምክንያቱም እነዚህ ነገሮች አንዳንድ ጊዜ በድሮ ኪታቦች ላይ አለመገኘታቸው ያው በድሮ ጊዜ ያልነበረው ከመሆኑ አንፃር ነው። ግን ዛሬ ደግሞ በብዛት ይከሰታሉ እና ይህ ነገር አስፈላጊ ይሆናል ሁክሙን ማወቅ ማለት ነው። ይህ ከሆነ ምናልባት አንድ ሰው በአይሮፕላን ውስጥ ሆኖ ወደሆነ ቦታ ለመጓዝ እየተዘጋጀ ሳለ ሳያፈጥር በፊት አውሮፕላኑ ቢነሳ እንደምታውቁት ከፍ ባለ ቁጥር ፀሐይን ለማየት ያለው እድል የሰፋ ይሆናል። ነገር ግን እሱ አሁን በሱ ትክክል ያለበት አገር ላይ ያሉ ሰዎች፣ እሱ ከላይ አውሮፕላን ላይ ነው፣ ከሱ በታች ያሉት አገሮች አፍጥረው ሊሆን ይችላል። ለምንድን ነው አፍጥረው ሊሆን የሚችለው? ለእነሱ ፀሐይ ገብታለች። ታች ስለሆኑ ለእነሱ ፀሐይ ገብታ ነው የምትታያቸው። እሱ ደግሞ ከፍ ስላለ ፀሐይ ለእሱ አልገባች። ስለዚህ እሱ የሚሰራው በየትኛው ነው? እሱ በሚታየው ነው ወይስ ከእሱ በታች ባሉት አገሮች ወቅት ነው? ምን ይመስላችኋል? እሱ በሚታየው። طبعا ዑለማዎች የተለያዩ አመለካከቶች አላቸው። ዛሬ ይህን በተመለከተ ብዙዎች የሚሉት አሁን እንዳልኳችሁ እሱ በሚታየው ነው። ስለዚህ ከእሱ በታች ያሉት ሀገሮች ወይም በሱ ትክክል ታች ያሉት ሰዎች አፍጥረው ቢሆን እንኳን እሱ ፀሐይ ስትጠልቅ እስካላየ ድረስ የማፍጠር መብት የለውም። ነዕም ሙሳፊር ስለሆነ ማፍጠር ይችላል፣ ያ ሌላ ርዕስ ነው። ግን ጾሙ እንዳይበላሽበት ከፈለገ ምን ያድርግ? ይህም ራሱ ኺላፍ አለው፣ ግን አለ ራጂሕ ይቻላል። ጾመኛ የሆነ ሰው ሰፈር ቢጀምር ብዙ ዑለማዎች የሚገርማችሁ ጾም መፍታት አይችልም ይላሉ። መፍታት የሚችለው መቼ ነው? አስቀድሞ ሰፈሩን ከጀመረ ነው። ጾም ከመጀመሩ በፊት ማለት ነው። ኢንሻአላህ በፊት እናየዋለን። ግን ይህንን ትተን አሁን ጾሙ ትክክል እንዲሆንለት ይሄ ሰው ፀሐይ በእሱ እይታ መሰረት እስክትጠልቅ ማየት መጠበቅ ይጠበቅበታል ወይስ አይጠበቅበትም? ብዙ ዑለማዎች በዘመናችን ያሉ ዑለማዎች ማለት ነው ይህን አስመልክተው የሚሉት መጠበቅ አለበት። የሚመለከተው የራሱ ግን የራሱ እይታ ነው ይሄን የሚወስነው ይላሉ። ግን ይህን ከማለታቸው ጋር መጀመሪያ አፍጥሮ ከተነሳ ከዛ በኋላ ፀሐይ ወጥታ ቢያይ ፊጥሩ ትክክል ነው፣ እንደገና ኢምሳክ ማድረግ አይጠበቅበትም ይላሉ። ይሄ በመጀመሪያ እይታ ሲታይ ትንሽ የሚጋጭ አቋም ይመስላል። ከዚህ አንጻር የተወሰኑት ረሱል ሰለላሁ ዐለይሂ ወሰለም የደነገጉት ህግ በዋነኝነት የሚመለከተው በምድር ላይ ያሉ ሰዎችን እንጂ በአውሮፕላን ላይ ያሉ ሰዎችን አይደለም። ስለዚህ ሰዎች ወቅታቸው ይሄ እስከሆነ ድረስ የእሱም ፍርድ በዋነኝነት እንደሚታወቀው ከታች ያሉ ሰዎችን የተመለከተ ነው ይላል። ማለት ከታች ያሉ ሰዎች ከፈጠሩ ከላይ ያለውም ማፍጠር አለበት ፀሐይ ቢታየውም የሚል አቋም አላቸው። ልክ ኢሕራም ማድረግ የፈለገ ሰው ለምሳሌ ሚቃት ጋር ሲደርስ አውሮፕላን ላይ ቢሆንም ኢሕራም እንደሚያደርግ ቦታው ታች ቢሆንም ግን የሚፈለገው ምልክት ነው፣ ገደብ ነውና ማለት ነው። ግን ለማንኛውም አሕወጡ ወይም ከኺላፉ ለመውጣት እናም ደግሞ ጾምን በጥንቃቄ ለመጠበቅ ይበልጥ የተሻለውና አመዛኙ አቋም ቅድም እንዳልኳችሁ እሱ ባየው መሰረት ይህን ነገር መስራቱ ነው። ማለት እሱ በሚታየው መልኩ ጾሙ ሊቀጥል ይገባል ማለት ነው። ፀሐይ ስትጠልቅ እስካላየ ድረስ እስክትጠልቅ ይጠብቃል ማለት ነው። ይህ ጾሙ ትክክል እንዲሆን ከፈለገ። طيب ወደ ሙአሊፉ ማብራሪያ እንለፍ፣ ወይም ደግሞ ሙአሊፉ ንግግር እንለፍ። ኪታብ الصيام ካሉ በኋላ قال وشرائط وجوب الصيام ثلاثة أشياء። አንዳንድ ኑሰኾች ላይ كما نبه على ذلك الغزي في شرحه أربعة أشياء ብሎ መጨረሻ የጨመሩት ነገር አለ። እሱን እንመለስበታለን። እዚህ ላይ የተጠቀሰው ግን የጾም መስፈርቶች ሶስት መሆናቸው ነው። شرائط جمع شرط ነው፣ መስፈርት ማለት ነው እንደምታውቁት وجوب الصيام። ስለዚህ እነዚህ شروط وجوب ናቸው ማለት ነው። ግዴታ የሚሆንበት በአንድ ሰው ላይ ጾም ግዴታ የሚሆንባቸው መስፈርቶች ናቸው። ልብ በሉ፣ መስፈርቶች አንዳንድ ጊዜ የግዴታ መስፈርቶች ሊሆኑ ይችላሉ። ማለት አንድ ሰው ይሄ ነገር ግዴታ የሚሆንበት እነዚህ መስፈርቶች ሲሟሉ ነው። እነዚህ መስፈርቶች ካልተሟሉ አንዱም ቢሆን ከተጓደለ ጾም በሱ ላይ ግዴታ አይሆንም ሊባል ነው። ነገር ግን شروط صحة ደግሞ ሊኖሩ ይችላሉ። አንዳንድ ጊዜ አንዳንድ ሸርጦች شروط وجوب ም شروط صحة ይሆናል። شروط صحة ማለት ጾሙ ትክክል እንዲሆን መሟላት የሚገባው መስፈርት ነው። አሁን እዚህ ላይ ግዴታ እንዲሆን የሚሟሉ መስፈርቶች ሲባል እነዚህ ነገር ከተጓደሉ ጾሙ ይበላሻል ማለት ነው። አይበላሽም ካላችሁም ተሳስታችኋል፣ ይበላሻል ካላችሁም ተሳስታችኋል። መልሱ ሊበላሽም ይችላል ላይበላሽም ይችላል። ምክንያቱም ከዚህ ጋር የተያያዘ አይደለም እርሱ ማለት አይደለም። እነዚህ شروط وجوب ተብሎ ለግዴታነት የሚቀመጡት መስፈርቶች ሁሉም ወይ የተወሰኑት ከተበላሹ እንደ ሁኔታው አይተን ነው የምንፈርደው ማለት ነው። እንደ ሸርጡ አይነት አይተን ነው የምንፈርደው እንጂ ጾሙ ሊበላሽም ይችላል ላይበላሽም ይችላል። ለማንኛውም እዚህ ቦታ ላይ የሚጠቀሱት ሶስቱ መስፈርቶች شروط وجوب ናቸው ማለት ነው። አንድ ሰው ጾም ግዴታ የሚሆንበት፣ እንደሚታወቀው ጾም ግዴታ የሚሆንበት ሲባል የረመዳን ጾም ነው ግዴታ የሚሆንበት። ከዛ ውጭ ያሉ ጾሞች በሆነ ሰበብ ካልሆነ በስተቀር ግዴታ አይሆንም። ለምሳሌ ከፋራ ኖሮበት አንድ ሰው 2 ወር በተከታታይ ጾም የሚያደርግ ከፋራ ሊኖርበት ይችላል፣ ወይም ደግሞ ነዝር ወይም ስለት ሊኖርበት ይችላል። ከዚህ ውጭ ግን ለወቅቱ ተብሎ የሚጾመው ረመዳን ብቻ እንደሆነ ይታወቃል። በግዴታነት ማለት ነው። በሱናነት የሚጾሙ ሌሎች ቀናት አሉ። እነዚህ ሶስት ነገሮች ናቸው ይላል። አንደኛ አልኢስላም፣ ሁለተኛ ብሉግ፣ ሶስተኛ አልዓቅል። ይህንን ያስቀምጥ። የመጀመሪያው መስፈርት አልኢስላም ነው። ማለትም አንድ ሰው ሙስሊም ካልሆነ የመጾም ግዴታ የለበትም። ምክንያቱም ሸሪዓዊ ፍርዶች በዋነኝነት የሚመለከቱት ሙስሊሞችን ብቻ ነውና ማለት ነው። ይህ ርዕስ ፊልሐቂቃ ወደ አንድ ከኡሱል ፊቅህ ጋር በተያያዘ ርዕስ ላይ እንድናወራ በር ይከፍታል። እሱም هل الكفار مخاطبون بفروع الشريعة? ሙስሊም ያልሆኑ ወገኖች ከተውሂድ ውጭ ባሉ መሰረታዊ የሚሆኑ አይሆኑ ግን ዑለማዎች ፍሩዕ ብለው በሚጠሯቸው ጉዳዮች ላይ የሚመለከታቸው ነገር አለ። ይህንን የመፈጸም ትእዛዝ ከሆነ የመፈጸም፣ ክልከላም ከሆነ የመከልከል ግዴታ አለባቸው። ለምሳሌ ሰላትን የመስገድ ግዴታ ካፊርን ይመለከታል ወይስ ይሄ የሙስሊሞች ግዴታ ብቻ ነው? ጾም የመጾም ግዴታ ካፊሮችን ይመለከታል ወይስ የሙስሊሞች ግዴታ ብቻ ነው? የመሳሰሉት ማለት ነው። ይህ በዑለማዎች መካከል ኺላፍ የተንጸባረቀበት ርዕስ ነው። ግን ከመሆኑ ጋር ኺላፉን በደንብ አጥርተን ስናየው አብዛኛው የኺላፉ ይዘት ለፍዝይ ነው። በሌላ አነጋገር በገለጻ ላይ ብቻ ነው ውዝግቡን የምናገኘው እንጂ ሙሉ ለሙሉ የሐሳብ ልዩነት ኖሮ አይደለም። አገላለጽ ልዩነት ብቻ ነው ማለት ነው። እና በዚህ ርዕስ ላይ ሁሉም በእርግጠኝነት የሚስማሙባቸው መሆኑን የተናገሩባቸው ርዕሶች አሉ። በአብዛኛው ላይ ሁሉም ሊስማማ ይችላል፣ ግን እነሱ ራሳቸው በግልጽ የተናገሯቸው ነገሮች አሉ። አንደኛ፣ አንድ ሰው ካፊር ሆኖ እነዚህን ከተውሂድ ውጭ ያሉትን ነገሮችን ቢሰራ ተቀባይነት እንደሌለው ሁሉም ይስማማል። ካፊር ሆኖ ሳይሰልም ቢሰግድ ሰላት ትክክል አይሆንም፣ ቢጾምም እንደዚሁ፣ ሐጅ ቢያደርግም ይሄ ያለምንም ኺላፍ የጸደቀ ርዕስ ነው። እንደዚሁም ደግሞ ከሰለመ በኋላ እነዚህን ነገሮች ቀዳ እንዲያወጣ እንደማይጠየቅም ሁሉም ይስማማል። ያልጾምከው ረመዳን አለና ካፊር ሆነህ አሁን ቀዳ አውጣ አይባልም ሁሉም ዘንድ፣ ኢላ ሙርተድ ከነበረ ካልሆነ በስተቀር ይሄ የተወሰነ ኺላፍ አለው እንደ ሻፊዕያ ወገይሪሂም። ነገር ግን አስሊ የሆነ ካፊር፣ አስሊ ስንል ሙርተድ ያልሆነ ማለት ነው። እንደዚህ አይነት ካፊር ግን ፊልሐቂቃ ያላሳለፈውን ግዴታ ሆኖ ያልፈጸማቸውን ነገሮች በቀዳ መልኩ እንዲያወጣ እንደማይጠየቅ፣ ይህም ግዴታው እንዳልሆነ ሁሉም ዑለማዎች ይስማማሉ። طيب ታዲያ ኺላፉ ምን ላይ ነው ከተባለ ብዙዎች ኡሱል ፊቅህ ላይ ይህንን ርዕስ የሚያነሱ ዑለማዎች እንደሚሉት የዚህ ኺላፍ ሰመራ ወይም ደግሞ ውጤቱ የሚስተዋለው በአኺራ ላይ እነዚህ ካፊሮች እነዚህን ቅርንጫፋዊ ተብሎ የሚጠሩትን ነገሮች ባለመፈጸማቸው ቅጣታቸው መበርታቱ ወይም ደግሞ የተከለከሉ ክልከላዎችን በመፈጸማቸው ቅጣታቸው መበርታቱ ነው። ይሄ ነው ውጤቱ ማለት ነው። ከዚህ አንጻር የቁርአን አንቀጾች ላይ ይህን ነገር ማስተዋል እንችላለን። ما سلككم في سقر قالوا لم نكن من المصلين ولم نك نطعم المسكين وكنا نخوض مع الخائضين وكنا نكذب بيوم الدين حتى أتانا اليقين. نكذب بيوم الدين የሚለው ጭራሽ ከሃዲያን እንደሆነ ያሳያል። ያ ከመሆኑ ጋር ግን ሰላትን ባለመስገዳቸው እየተቀጡ ነው ማለት ነው። ما سلككم في سقر قالوا لم نك من المصلين ولم نك نطعم المسكين። ሌላ ቦታ ላይ እንዳለው ማለት إنه كان لا يؤمن بالله العظيم ولا يحض على طعام المسكين። ካፊር ነው፣ لا يؤمن بالله العظيم። እንደዛ ከመሆኑ ጋር ግን ولا يحض على طعام المسكين፣ ምስኪኖችን በመብላት ላይ አደራ አይባባልም ከሌሎች ጋር ወይም ደግሞ አይገፋፋም በሚል ቅጣቱ በርትቶበታል። ጥፋት በመፈጸማቸውም እንደዚሁ ቅጣታቸው ይበረታል፣ ይጨምራል። ይህንን መልእክት የሚያሳዩ አንቀጾች አሉ። كما في سورة النحل مثلا الذين كفروا وصدوا عن سبيل الله زدناهم عذابا فوق العذاب بما كانوا يفسدون። እነዚያ የካዱትና ከአላህ መንገድ ሰዎችን የከለከሉ زدناهم عذابا ጭማሪ ቅጣት አላቸው ማለት ነው። زدناهم عذابا فوق العذاب بما كانوا يفسدون። እንደዚሁም في سورة الفرقان والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له العذاب። እጥፍ ድርብ ሆኖ ይቀጣል። ለምን እጥፍ ድርብ ሆነ? ምክንያቱም ሽርክ ብቻ አይደለም፣ ከሽርክ ውጭም ክልከላዎችን ፈጽሟል። ሰውን መግደል፣ ዝሙትን መስራትና የመሳሰሉት። ስለዚህ ካፊሮች እንደነዚህ አይነት ርዕሶች ይመለከቷቸው ይላል። እንደውም አንዳንድ ዑለማዎች ይህ ራሱ የኺላፍ ርዕስ እንዳልሆነ ይጠቁማሉ። የመጨረሻው አኺራ ላይ ቅጣታቸው መጨመሩ ይሄ ራሱ የኺላፍ ርዕስ እንዳልሆነ ይጠቁማል። ግን አንዳንድ በኡሱል ፊቅህ ላይ በተለይ ሰፋ አድርገው ርዕሶችን የጻፈው እንደነ አዘርከሺ في كتاب البحر المحيط ዱንያ ርዕሶች ላይ ራሱ እንዲህ አይነት ኺላፍ ተጽዕኖ ሊያሳድር እንደሚችል ዱንያ ርዕሶች የዱንያ አሕካሞች ላይ በተመለከተ ይህንን ኺላፍ ተመርኩዞ የሆኑ የኺላፍ ርዕሶች ሊነሱ እንደሚችሉ ይጠቁማሉ። በትክክል የተነሳው ኺላፍ በዚህ ርዕስ ላይ የተመረኮዘ ነው አይደለም? ኢንሻአላህ በአንድ ምሳሌ ይህንን ለማየት እንሞክራለን። ልብ በሉ፣ አሁን ካፊሮች ፍሩዕ ሸሪዓ ወይም ደግሞ ከተውሂድ በታች ያሉ የሸሪዓ ህግጋት ይመለከቷቸዋል የሚሉ ዑለማዎች አሉ። ይህ የአብዛኛዎቹ አቋም፣ አብዛኛዎቹ ዑለማዎች የመረጡት አቋም ነው። ለምን ሲባል ምክንያቱም እነዚህን ነገሮች ባለመፈጸማቸው ይቀጣሉ። ጥፋት በመፈጸማቸው ደግሞ ይበልጥ ቅጣታቸው ይጨምራል። ስለዚህ ይህ ነገር ይመለከታቸዋል ማለት ነው። አይመለከታቸው የሚሉ ዑለማዎች የሚያነሱት መከራከሪያ ነጥብ ቢመለከታቸው ኖሮ እንዲሰሩ ይታዘዙ ነበር፣ ቢሰሩት ደግሞ አይጠቅማቸውም፣ ካፊሮች ናቸው። እንደዚሁም ቢመለከታቸው ኖሮ ቀዳ እንዲያወጡ ይጠየቁ ነበር፣ ግን ቀዳ እንዲያወጡ አይጠየቁም። ስለዚህ ይሄ ርዕስ ቀጥታ እነሱ እንደማይመለከታቸው ያሳያል የሚል አቋም አላቸው። ግን ፊል ሐቂቃ ይህ መከራከሪያ ያንን አቋም ለመጻረር በቂ አይሆንም። ምክንያቱም አላህ ስብሓነሁ ወተዓላ እነዚህን ሰዎች ያዘዛቸው ሙሉ የሆነ የእስላም ህግጋትን እንዲፈጽሙ ሲሆን ያንን ሲያደርጉ ግን መጀመሪያ ማስቀደም ያለባቸው መሰረታዊ ሸሃደተይን ነው። መሰረታዊ እስላምን የሚገቡበት ወይ ለእስላም በር የሚዘልቁበትን መግቢያ ነው። ስለዚህ هم مأمورون بفروع الشريعة وما لا تصح تلك الفروع إلا به وهو إيش؟ التوحيد አይደለም። ሸሪዓ እንደዚህ ቅርጫፍ የሚባሉ እንደ ሶላት ያሉ ነገሮችን ሁሉ እንዲፈጽሙ ታዘዋል። ግን ይሄን የታዘዙት ተውሂድን በማስቀደም እንዲሆን ነው። ስለዚህ መስፈርቱን ማሟላት ይኖርባቸዋል እንጂ ያም ሁሉም ነገር አይቀርላቸውም ማለት ነው። አለበዚያማ አንድ ሰው ለምሳሌ ውዱ ከሌለው አይ እኔ አልሰግድም፣ ምክንያቱም ብቀጣ እንኳን ውዱ ባለማድረጌ ነው የምቀጣው፣ ግን ከሰገድኩኝ ያለ ውዱ ሶላት ትክክል አይሆንም ማለት ይችላል? አይችልም ማለት። ይሄ ሰው ውዱ ማድረግና ከዛ በኋላ መስገድ ግዴታው ነው እንጂ ውዱ ስለሌለው የሚመለከተው አሁን ውዱ ማድረግ ብቻ ነው፣ ሰላት ግን ግዴታው አይደለም ይባላል አይባልም አይደል? ይሄኛውም እንደዚህ ነው ይላል። ምክንያቱም ውዱ ሸርጥ ነው። ስለዚህ ያው ሸርጡ አብሮ ያለውን ነገር ይዞ ይመጣልና ከዛ ጋር መሟላት ያለበት ነገር አሟልቶ ነው ነገር መፈጸም ያለበት ይላል። በዚህ ርዕስ ላይ ምናልባት ሊያያዙ ወይም ከዚህ ርዕስ ጋር ሊያያዙ ከሚችሉ ነገሮች መካከል፣ የግድ ይያያዛሉ ማለት አይደለም፣ ግን ሊያያዙ ከሚችሉ ነገሮች መካከል አንዱ ብዙ ሰዎች የሚያነሱት ጥያቄ ነው። በተለይ ደግሞ እንደኛ ሀገር ሙስሊሞችና ሙስሊም ያልሆኑ ነገሮች አብረው ተቀላቅለው በሚኖሩበት ቦታ ላይ አንድ ሰው ለምሳሌ ምግብ ቤት ቢኖረው ሙስሊም ሆኖ ረመዳን ሲመጣ ምግብ ቤቱን የመዝጋት ግዴታ አለበት? ለምሳሌ ሙስሊም ያልሆኑ ወገኖች መጥተው መመገብ ቢፈልጉ የመከልከል ግዴታ አለበት? ወይም ምግብ ቤት ባይኖረውም ከእሱ ጋር አብሮ ያለ ሰው ካለ ወይም አብሮም ያለ ባይሆንም እንዲሁ ካፊር ለምሳሌ እንዲበላ የሆነ ነገር መስጠት ይችላል። في نهار رمضان፣ በረመዳን የቀኑ ዕለት የቀኑ ክፍለ ጊዜ ማለት ነው። ምን ይመስላል? አንዳንድ ዑለማዎች ይህንን ርዕስ ከቅድሙ ቃዒዳ ጋር ነው ያገናኙት። እናም ምን አሉ? ጅምሁር ዑለማ የሚሉት አብዛኛዎቹ ዑለማዎች الكفار مخاطبون بفروع الشريعة፣ ከሃዲያን ከተውሂድ ውጭ ያሉ የተለያዩ የኢስላም ህግጋት ራሱ ይመለከቷቸዋል። የሚመለከቷቸው ከሆነ አንተ ለነሱ በረመዳን ምግብ መስጠትህ من التعاون على الإثم والعدوان፣ በወንጀልና ድንበር ማለፍ ላይ መተባበር ነው የሚሆነው። ስለዚህ ይህን ማድረግ የለብህም፣ በዚህ ላይ በፍጹም መተባበር የለብህም የሚል አቋም ያንጸባርቃሉ። وهو المذهب عند الشافعية، هذا المذهب اللي تدرسونه الآن። የተወሰኑት ደግሞ እንደነዚህ አይነት ነገሮች طبعا ኩፋሮች ፍሩዕ ሸሪዓ አይመለከቷቸው የሚል አቋም ያለው ሰው ይሄ ችግር የለውም ብሎ ለመፍረድ ብዙ አይጨነቅም ማለት ነው። ነገር ግን እኔ ማለት የምፈልገው حتى على القول بأن الكفار مخاطبون بفروع الشريعة፣ ኩፋሮች ፍሩዕ ሸሪዓ ይመለከታቸዋል በሚለው አቋም ላይ ተመርኩዘን ራሱ ቢሆን በቀን በረመዳን ክፍለ ቀን ክፍለ ጊዜ ለካፊሮች የሆነ ምግብ ማቀበል ወይም መስጠት ክልከላ ውስጥ ይገባል። في الحقيقة ይሄንን ለመረዳት አንድ ማወቅ ያለብን ነገር አለ። የተከለከሉ ነገሮች ሁለት አይነት ናቸው። አንደኛው አይነት ሁሌም በሁሉም መልኩ የተከለከለ ነው፣ ጥፋት የሆነ ለምሳሌ ኸምርን የመሰለ፣ የአሳማ ስጋን የመሰለ፣ ወይም ደግሞ ጣዖትን የመሰለ ለምሳሌ እሱን መሸጥና የመሳሰሉት ነገሮች እነዚህ የተከለከሉና ሁሌም ሐራም የሆኑ ነገሮች ናቸው። በእነዚህ ርዕስ ላይ ከሙስሊም ይሁን ከካፊር ጋር መተባበር እንደማይቻል ሁሉም ዑለማዎች ይስማማሉ። ለምሳሌ ኸምር መሸጥ አይቻልም። ይሄ የሁሉም ዑለማዎች ስምምነት ነው። بالنص والإجماع ማለት ነው። ረሱል صلى الله عليه وسلم في حديث جابر إن الله ورسوله حرم بيع الخمر والميتة والخنزير والأصنام ብሏል كما في الصحيحين። እነዚህ ነገሮች ክልክል ናቸው። ምክንያቱም አንድ ነገር በዋነኝነት ከሱ የሚፈለገው ጥቅሙ እርም ከሆነ ያንን ነገር መሸጥ ክልክል ነው። አይ እኔ የምጠቀምበት ለዚህ እርም ዓላማ አይደለም ቢለው ቢሞግት እንኳን ለእንደዚህ አይነትም ሰው ቢሆን ይሄን ነገር መሸጥ ክልክል ነው። وفي مسند الإمام أحمد من حديث ابن عباس عن النبي عليه الصلاة والسلام قال: وإن الله إذا حرم على قوم شيئا حرم عليهم ثمنه። አላህ سبحانه وتعالى ሰዎች ላይ የሆነን ነገር እርም ካደረገባቸው የእሱን ተመን ገቢውንም እርም ያደርጋል ማለት ነው። طيب ሁለተኛው የተከለከሉ አይነቶች ወይም ሁለተኛዎቹ የተከለከሉ ነገሮች ሙሉ ለሙሉ በሁሉም ጊዜና ሁኔታ ወይም በሁሉም መልክ የተከለከሉ ላይሆኑ ይችላሉ። በሆነ ሰበብ ምክንያት ጊዜያዊ የሆነ ክልከላ የሚመለከታቸው ጉዳዮች ይሆናሉ። በእንደዚህ አይነት ነገሮች ላይ ከካፊሮች ጋር መተባበርን በተመለከተ ዑለማዎች ቅድም እንዳልኳቸው የተለያየ አቋም ቢኖራቸውም ግን والله أعلم أقول في ذلك برأيي ولا آلو إن شاء الله فإن كان صوابا فمن الله وإن كان خطأ فمني ومن الشيطان። ይህን አስመልክቶ የተሻለው አቋም ይሄ ክልከላ ሙስሊምን አይመለከትም። ለምሳሌ في الصحيحين ዑመር ብን ኸጣብ ረሱል ላ ሰለም ሐር ልብስ በስጦታ መልክ ሰጥተውት ነበር። ሐሪር ሐር ልብስ ሰጥተውት፣ እንደሚታወቀው ወንድ ልጅ ሐር ልብስ መልበስ አይፈቀድለትም። ያንን ደግሞ አስቀድሞ ሁለተኛው ተነግረው ስለነበረ ዑመር ያውቃል። እና ይሄን ነገር እንዴት ሰጠኝ? وقد سمعتك تقول فيها ما تقول፣ ይሄ ነገር አስመልክቶ የተናገርከው ነገር እንዳለ ከመስማቴ ጋር እንዴት ነው የምቀበለው ይሄን ነገር ብሎ ዑመር ጥያቄ ሲያቀርብ ምን አሉት መልእክተኛው عليه الصلاة والسلام? إني لم أكسكها لتلبسه፣ እኔ እንድትለብሰው አይደለም ይሄን ነገር የሰጠሁህ አሉት። ስለዚህ ዑመር ምን አደረገ? قال الراوي فكساها عمر أخا له بمكة مشركا። ዑመር ይህንን በመካ ላለ ሙሽሪክ ወንድሙ በስጦታ መልኩ ሰጠው። ዛሂሩ እንዲለብሰው ነው። ምክንያቱም ካፊር የሆነ ሰው ሐር መልበስ አይቻልም ብሎ ለሚስቱ ወይ ደግሞ ለእህቱ ወይ ለሌሎች የሚሰጥ አይደለም። ያ ቢሆን ኖሮማ ዑመር ለሌሎቹ መስጠት ይችል ነበር ከፈለገ። ግን ሊለብሰው እንደሚችል ስለሚያውቅ ነው ሙሽሪክ ወንድሙ መርጦ የሰጠው አይደለም። ስለዚህ በዚህ መሰረት ይህ ሐዲስ እንደሚያሳየው ሙሉ ለሙሉ ሁሌም እርም ያልተደረጉ ወይም በሁሉም መልኩ ሁሉም ላይ እርም ያልተደረጉ ነገሮችን አስመልክቶ እኛ ከካፊሮች ወይም ሙስሊም ካልሆኑ ወገኖች ጋር ያለን ተዓሙል ብዙ የተገደበ አይደለም ማለት ነው። እንደሚታወቀው ሐር ሁሌም በሁሉም መልኩ ሁሉም ላይ ሐራም አይደለም የሚሆነው። አንደኛ ሐራምነቱ በወንዶች ላይ ብቻ የተገደበ ነው፣ ሴቶች መልበስ ይችላሉ ማለት ነው። ሁለተኛ ወንዶች ራሳቸው አንዳንድ ጊዜ ተበዓን እንዲለብሱ የተፈቀደላቸው የሐር መጠን አለ። ሐታ ያለ ضሩራ ተበዓን ተከትሎ ማለት ነው፣ የልብስ ጫፍን እንደመሰለ ማለት ነው። ይሄ አይነት ነገሮች የሚጠቁሙት እንዲህ አይነት ርዕሶች ላይ ይሄ ክልከላ ከካፊሮች ጋር ያለንን ተዓሙል ወይም ደግሞ ግንኙነት እንደማይመለከት ነው ማለት ነው። የረመዳንን ወር መብላትን ስንመለከት፣ በረመዳን ወር በቀን መብላትን ስንመለከት ምግቡ ለራሱነት ተብሎ የተከለከለ አይደለም። ምግብ መብላት ሐራም ነው የሚል ህግ እንደሌለ የታወቀ ነው። ነገር ግን አሁን ለዚህ ዘመን ለዚህ የተከበረ ወር ሲባል ሙስሊሞች መብላት ተከልክለዋል እንጂ መብላት በራሱ እርም አይደለም። ተግባባን? ከዚህ አንጻር ከካፊሮች ጋር በዚህ ርዕስ ላይ የምታደርገው ተዓሙል በወንጀል ላይ መተባበር ተብሎ መሰየሙ ሙሉ ለሙሉ የሚያስኬድ አይደለም። ለዚህ ነው የሚደንቃችሁ ይህንን ክልክል ነው ያሉት ራሳቸው ሌሎችም ፍሩዕ ሸሪዓን አስመልክቶ ካፊሮች ይመለከታቸዋል የሚሉት ብዙዎቹ ይመለከቷቸዋል ቢባል እንኳን ከነዚህ ተለይተው የሚወጡ ርዕሶች እንዳሉ ይጠቀሳሉ። ከነዚህ ተለይተው የሚወጡ ርዕሶች እንዳሉ ለምሳሌ ካፊሮች መስጂድ መግባታቸውን ተመልከቱ። አብዛኛዎቹ ዑለማዎች ዘንድ ጁኑብ የሆነ ሰው መስጂድ መግባት አይፈቀድለትም ኢላ ቢሹሩጥ ካልሆነ በስተቀር ማለት ነው። ይሄ ሹሩጥ ራሱ ሁሉም ዘንድ አብዛኞቹ ሁሌም አይቻልም ነው የሚሉት። ግን ይህ ከመሆኑ ጋራ መልእክተኛው ዓለይሂ ሰላቱ ወሰላም እሳቸው ዘንድ መስጂድ ውስጥ ካፊሮች ይገቡ እንደነበርና ይቀመጡ እንደነበር ታውቋል። እንዲያውም ረሱል ሰለም በመስጂድ ምሰሶ ላይ ያሰሩትም ካፊር እንደነበር ይታወቃል። ይሄ አይመለከተው። እነዚህ እስቲስና ይወጣል፣ ከጥቅሉ መርሆ ተነጥለው የሚወጡ ርዕሶች ናቸው ይላሉ። طيب ለምንድነው ታዲያ الأكل في نهار رمضان ከዚህ ጋር የማታቀላቅሉት ሲባል የተወሰኑ ሻፊዒያዎች የሰጡት መልስ አለ። ግልጽ ነው ጥያቄ። ለምሳሌ አንድ ሰው መስጂድ መግባት አይፈቀድለትም ጁኑብ ከሆነ፣ ጀናባ ካለበት። ካፊር ከሆነ ግን ያው ካፊሮች ጁኑብ ናቸው በብዛት። ምክንያቱም ቢታጠቡ ራሱ على قول الجمهور ጀናባን ማንሳት ንያ ያስፈልገዋል አይደለም? ካፊር ደግሞ ንያ የለውም እንደዚህ አይነት ንያ። ያ ነገር ተፈቅዷል። ይሄን ፈቅዳችሁ ለምንድን ነው በረመዳን የቀኑ ክፍል ለነሱ ምግብ መስጠትን የምትከለክሉት ሲባል የሚሰጡት መልስ አለ። ምን አሉ? ይሄኛው ማለት በመስጂድ መግባቱ፣ ጁኑብ ሆነ በመስጂድ መግባቱ በሱ እምነት መሰረት፣ በካፊሩ እምነት መሰረት የተከለከለ ነገር አይደለም። ምክንያቱም እንዲህ አይነት ህግ የላቸውምና ከሃዲያን። ጾምን በተመለከተ ግን ረመዳንን እንዲጾሙ የሚያዛቸው ህግ ባይኖር እንኳን በጥቅሉ ጾም ሁሉም ካፊሮች ዘንድ የተደነገገ ነው ይላሉ። ግልጽ ነው? ልድገመው ወይስ ግልጽ ነው? طيب መስጂድ መግባትን በተመለከተ ጁኑብ ሆኖ መስጂድ አለመግባት የሚከለከል መሆኑ ከሃዲያን ዘንድ የታወቀ ህግ ነው እንዴ? አይደለም። እሱ ችግር የለውም ብለው የሚያስብ። ጾምስ ግን ጾም ሲባል በረመዳን መጾም ሳይሆን በጥቅሉ ጾም ሁሉም ህዝብ የራሱ የሆነ ጾም አለ አይደለም? ከዚህ አንጻር ነው ይላሉ። في الحقيقة ይሄኛው ግን ብዙ የሚያስኬድ ነው ወይ ያጠራጥራል። ለዚህ ነው ይህንን ያሉት አንዳንድ ዑለማዎች ሻፊዕያ ዘንድ ሐፊያ የጻፉ ሌሎች ደግሞ ይህንን ተቃርነዋል። ብዙ የሚያስኬድ አይደለም። ምክንያቱም طيب የእሱ እምነት ከሆነ ነገሩን የሚወስነው እሱ ይሄን ነገር ይቻላል ብሎ ማሰቡ ወይም ማመኑ አለማመኑ ከሆነ ይህ ርዕስ ቅድም እንዳልነው هل الكفار مخاطبون بفروع الشريعة የሚለው ቃዒዳ ላይ የተመሰረተ አይደለም ማለት ነው። ነገሩን የሚወስነው የእሱ እምነት ነው። ምክንያቱም በረመዳን መጾም ይሁን መስጂድ መግባትም ራሱ من فروع الشريعة ነው። طيب لماذا لا يخاطب بها الكفار በዚህ ርዕስም ላይ ቢሆን ማለት ነው። የእሱ እምነት ነው ከተባለ طيب የእሱ እምነት ከሆነ ተጽዕኖ የሚያሳድረው ወይ በሱ መሄድ ነው ያለበት። على كل حال በዚህ ርዕስ ላይ ከመረጃ አንጻር ትንሽ አቋም የሚደፋ ወይም ሚዛን የሚደፋ የሚመስለኝ والله أعلم በረመዳን የቀኑ ክፍል ካፊሮች እንዲበሉ በሆነ መልኩ መተባበሩ ይሄ ክልከላ ውስጥ አይገባም። ምክንያቱም ይሄ ራሱን የቻለ የተከለከለ እርም ወይም አጸያፊ ተግባር አይደለም መብላት ራሱ። ይሄ ከጊዜው አንጻር የተደነገገ ነው። እነሱ ደግሞ ሁሉም እንደሚስማሙት በዚህ ወቅቱ ቢጾሙ አይጠቅማቸው። እንዲያውም የሚከለክሉት ዑለማዎች ራሳቸው አንዳንድ ጊዜ ቤት ውስጥ ለምሳሌ እንግዳ ከመጣብህና ከአንተ ጋር ብዙ ቀን የሚቆይ ከሆነ ምግብ እንዳትሰጠው፣ ነገር ግን ወጥ ቤቱ የት እንደሆነ ታሳየዋለህ፣ እሱ ራሱ ሰርቶ ይብላ ይላል። في الحقيقة ምንድን ነው ልዩነቱ ታዲያ? ነገሩን ስራ ብሎ ማመላከት ወይም ደግሞ ይህን ነገር አንተ ራስህ ማቅረቡ ይሄ የተከለከለ ከሆነ ይሄም የሚከለከል ነው የሚሆን አይደለም። በሸሪዓ ይሄ ነው። ኸምር መሸጥ የተከለከለ ከሆነ የሆነ ሰው ኸምር የት ነው ልግዛ የት ልግዛ ሲል እከሌ ጋር ሄደህ ግዛ ማለትም የተከለከለ ነው አይደለም። ከተፈቀደ ደግሞ ሁለቱም ይፈቀዳል ማለት ነው። እነዚህ ነው ለምሳሌ ኢሕራም ላይ ያሉ ሰዎች አደን ተከልክለዋል፣ እንስሳ ማደን ማለት ነው። አደን ሲባል የሚታደን እንስሳ ነው እንጂ በግ ምናምን አደን አይባልም። طيب እና እንደዚህ አይነት እንስሳዎችን ማደን ተከልክሏል። መከልከልን ብቻ ሳይሆን መጠቆም ክልክል ነው አይደለም። ልክ እንደዛው ማለት ነው። ይሄኛውም እንደዛ ይሆን ነበር ነው። والله أعلم። ለማንኛውም ይሄ ሁሉ የመጀመሪያው መስፈርት የተመለከተ ማብራሪያ ነው፣ አልኢስላም። ስለዚህ ይህንን ለመከለስ ያህል القول الراجح أن الإسلام من شروط الصحة وليس من شروط الوجوب። አብዛኛው ዑለማዎች በመረጡት አቋም መሰረት الكفار مخاطبون بفروع الشريعة በሚለው አቋም መሰረት እስላም የግዴታነት መስፈርት ሳይሆን ጾሙ ትክክል መሆን አለመሆኑ የሚወሰንበት መስፈርት ነው። ምክንያቱም ካፊር ሆኖ አንድ ሰው ቢጾም ጥቅም የለውም። ነገር ግን ይህ ህግ ይመለከተዋል ከተባለ نعم ይመለከተዋል። ግልጽ አይደለም? يجب عليه أن يصوم بشرط تقديم الإسلام ማለት ነው። ግን አብዛኛው በዚህ ርዕስ ላይ የሚነሱ ኺላፎች የገለጻ ኺላፎች እንደሆኑ ቅድም ጠቁሜያችኋለሁ። ሌላው ደግሞ መጨረሻ የጠቆምነው ርዕስ አንድ ሰው ለሙስሊም ላልሆነ አካል ምግብን በረመዳኑ የቀን ክፍል ማቅረቡ እንዴት ይታያል የሚል ነው። ይሄ የተለያዩ አቋሞች ያስተናገደ ርዕስ እንደሆነ አውቀናል። ወደሚቀጥለው መስፈርት እንሸጋገር። ሁለተኛው من شروط وجوب الصيام ማለት ነው። ሙአሊፍ እንዳስቀመጡት البلوغ ነው። البلوغ ማለት ለአቅመ አዳም ወይም ለአቅመ ሔዋን መድረስ ነው፣ ወይም ደግሞ ለአካለ መጠን መድረስ ነው። ይህ ጾም ግዴታ የሚሆንበት መስፈርት ነው። ምን ማለት ነው? ለዚህ ለአካለ መጠን ያልደረሰ ሰው የመጾም ግዴታ የለበትም ማለት ነው። ይህ ማለት ከጾመ ጾሙ ይበላሻል ማለት ነው አይደለም። ምክንያቱም البلوغ شرط لسائر العبادات، شرط لوجوب العبادات كلها። بلوغ ሲባል ለአካለ መጠን መድረስ ለጾም ብቻ ሳይሆን ለየትኛውም የአምልኮ ዘርፍ ግዴታነት መስፈርት ነው፣ ለግዴታነቱ ማለት ነው። طيب ከዛ በፊትስ አንዳንድ የአምልኮ ዘርፎች የሚፈጸም ይሄ ተግባሩ من حيث الحكم الوضعي ትክክል ነው እንላለን። ግዴታ ባይሆንበትም ትክክል ነው እንላለን ማለት ነው። ምን ማለት ነው? አጅርን ያስከትላል ማለት ነው። ነገር ግን የትኛው እድሜ ክልል ላይ ሲደርስ ነው አንድ ሰው شرط صحة ተሟላ የምንል? ምን ይመስላችኋል? ጥያቄው ልከሙ። የትኛው የእድሜ ክልል ላይ ሲደርስ ነው አንድ ሰው ዒባዳዎቹ ትክክል ናቸው ተብሎ የሚፈረደው شرط صحة ማለት ነው የሚሆነው? ላ 15 እኮ ከብሉግ ራሱ ሊያልፍ ይችላል። አሁን ያነሰ ነው የምንፈልገው። نعم سن التمييز صحيح. تمييز، التمييز شرط لصحة العبادات إلا الحج والعمرة، والبلوغ شرط لوجوبها. ግልጽ ነው። التمييز شرط لصحة العبادات إلا الحج والعمرة. طيب تمييز ማለት አንድ ህፃን ልጅ ጥሩና መጥፎን የሚለይበት እድሜ ክልል ነው አይደለም? ይህ ገደቡ ምን ያህል ነው? ጥሩና መጥፎ ሲባል እንግዲህ ገና 3 ዓመት የሞላም አንዳንዴ እሳትና መጥፎ ነገሮች ጥሩ ነገሮች ሊለይ ይችላል። የመሳሰሉ ነገሮች መቀለል ይችላል። ይህ አይደለም። አንዳንዶች ይህንን መስፈርት ሲያስቀምጡ ይላሉ هو الذي يفهم الخطاب ويحسن الجواب ይላሉ። ይሄ ትክክለኛ መስፈርት ነው ማለት ይቻላል። ንግግርን በትክክል ይገነዘብና ትክክለኛ መልስ ይሰጣል። አንዳንድ ልጆች ሐታ 6 ዓመትም ቢሆን የሆነ ጥያቄ ሲጠይቀው ሌላ ርዕስ ያወራል። አይደለም? ህፃን ነው በቃ አይሰማህም። ወይ የሆነ ስለ መጫወቻ ይነግርሃል፣ ወይ ደግሞ ከዚህ ጋር የተያያዙ ርዕሶችን ያወራል። ስለዚህ ይኸኛው سن التمييز አልደረሰም ማለት ነው። መቼ ነው سن التمييز የሚደርሰው? ይህንን ነገር ሲያሟላ ነው ይላሉ ብዙ ዑለማዎች። يفهم الخطاب ويحسن الجواب ይገነዘባል፣ መልካም መልስም ትክክለኛ መልስ ከርዕሱ ጋር የተያያዘ መልስ ይሰጣል ማለት ነው። እከሌ መጥቷል ስትል አዎ መጥቶ ነበር፣ ከዛ በኋላ ምሳ በልቶ ሄደ ይላል። ይሄ ተገቢው የስን ተሚይዝ ደረጃ ላይ ደርሷል ማለት ነው። طيب ይህ በአመት ይገደባል። ዑለማዎች ኺላፍ አላቸው፣ ግን ብዙ ዑለማዎች የሚሉት 7 ዓመት ነው። ከየት አመጣን ይህን 7 ዓመት? ደሊል አለው? نعم نعم أحسنت. حديث عمرو بن شعيب عن أبيه عن جده أن النبي عليه الصلاة والسلام قال مروا أولادكم بالصلاة وهم أبناء 7 سنين. ልጆቻችሁን 7 ዓመት ሲሞላቸው ሰላት እንዲሰግዱ እዘዟቸው አሉ። ለምን እንዲህ ተባለ? ከዛ በፊት ሊሰግድ እንደ መለማመድ ጥሩ ቢሆንም ግን ሰላት ትክክል አይሆንም። ግን አሁን ይገነዘባል ማለት እና አብዛኛው ጊዜ 7 ዓመት የሞላው ህፃን ነገሮችን ይገነዘባል። ስለዚህ በዚህ በአብዛኞቹ አቋም መሰረት 7 ዓመት ያለፈው ህፃን ወይም 7 ዓመት የሞላውና ከዚያ በላይ የሆነ ህፃን ጾሙ ትክክል ነው። ግን ግዴታ የሚሆንበት ከየትኛው ዕድሜ ክልል ጀምሮ ነው? 18 እንዳትሉ። ስንት ዓመት ሲሞላው? 10። ከየት አመጣችሁ? طيب ይሄ ጥሩ ጥያቄ ነው። ረሱል ሰለም አሁን በጠቀሱ ሐዲስ ማሟያ ላይ ወضربوهم عليها وهم أبناء 10 سنين ይላል። 10 ዓመት ሲሞላቸው ካልሰገዱ ስርዓት ለማስያዝ ምቷቸው። ያኔ ስርዓት ለማስያዝ ነው ምቷቸው ማለት እንደሆነ ታውቃላችሁ። طيب ይህ ከሆነ የመስገድ ግዴታ አለበት ማለት ነው ወይ? የለበትም ወይም ማለት አይደለም። ምክንያቱም አሁን እዚህ ላይ ልጁ የሚገረፈው ግዴታው ሆኖ አይደለም፣ ለማለማመድ ነው አይደለም። ግዴታው አንተ ላይ ነው የማዘዝና ከዛ በኋላ ደግሞ እነዚህን እርምጃዎች የመውሰድ ግዴታው አንተ ወይም ደግሞ ያኒ ወልይ አልአምር ላይ ነው ማለት ነው። ብሉግ እድሜ ክልል ሊኖር ይችላል ላይኖር ይችላል። ነገር ግን ሶስት ምልክቶች አሉ። አንድ ሰው ደረሰ የሚባልበት ለአቅመ አዳም ለአቅመ ሔዋን ደረሰ ወይም ደረሰች የሚባልበት ሶስት ምልክቶች አሉ። እነዚህ ሶስት ምልክቶች ወንዶችና ሴቶችን ያካትታሉ። ሌላ አራተኛ ደግሞ ሴቶችን ብቻ የተመለከተ ምልክት አለ። አንደኛው ምልክት አልኢሕቲላም ነው። የዘር ፈሳሽ ካፈሰሰ ተኝቶም ይሁን አይሁን ማለት ነው። ይህ ሰው ደርሷል ማለት ነው። እድሜው 10 ይሁን 11 ይሁን 12 ይሁን ማለት ነው። ምክንያቱም ሰዎች እንደየቦታው ያላቸው የሰውነት ግንባታ ይለያያል፣ ያላቸው የአእምሮ ብስለት ይለያያል እና ይህ ከዛ ጋር የተያያዘ ስለሚሆን ይሄ ተቅሪበን በሁሉም ዑለማዎች ስምምነት መሰረት የጸደቀ ነው ይሄኛው ምልክት ማለት ነው። ልብ በሉ፣ ምልክት ሸርጥ አይደለም። ሸርጦች ሲባል ሁሉም ከተሟሉ ነው አንድ ሰው ደረሰ የሚባለው አይደል? አሁን ግን እንደዛ አይደለም። ከነዚህ ከሶስቱ ወይም ከአራቱ አንዱ ከተከሰተ خلاص ደርሷል ማለት ነው። ሶስቱንም የሚጠብቅ ሰው እንዳይኖር። ሁለተኛው ምልክት ዑለማዎች እንደሚሉት إنبات الشعر الخشن حول القبل፣ ሀፍረተ ገላ አካባቢ ጸጉር ማብቀል ከጀመረ ይሄኛውም ደርሷል ማለት ነው። ይህን የሚያሳዩ ሐዲሶች አሉ في قصة بني قريظة። ሶስተኛው ደግሞ 15 ዓመት መሙላት፣ 15 ዓመት መሙላት። 15 ዓመት መሙላት ሲባል እነዚህ ምልክቶች ባይኖሩ እንኳን ይህ ህፃን 15 ዓመት እድሜው ከሞላ خلاص مكلف ነው ማለት ነው፣ ህግጋቱ ይመለከታል። ስለዚህ ልብ በሉ፣ የሚፈለገው ከምልክቶቹ አንዱ መከሰቱ ብቻ ነው። አራተኛው ምልክት ሴቶችን ብቻ የሚመለከት ነው። እሱም طبعا 15 ዓመት የተባለው ይሄ ኺላፍ አለበት። የሴቶችን በተመለከተ ደግሞ ሐይድ ወይም የወር አበባ ማየት ነው። እቺ ሴት ትክክለኛ የሆነ የወር አበባ ካየች፣ ትክክለኛ ያልኩበት ምክንያት ከ9 ዓመት በታች ከሆነ አብዛኞቹ ዑለማዎች ዘንድ እንደ ወር አበባ ወይም እንደ ሐይድ አይታይም። ግልጽ ነው። ከዛ በታች ከሆነ እንደዚህ አይቆጠርም ማለት ነው። ለማንኛውም ከዚያ በላይ ከሆነና የወር አበባ ካየች ይቺ ሴት ደርሳለች ማለት ነው። ብዙዎች ይህን ነገር አያውቁም። ይሄ ዑለማዎች ሙሉ ስምምነት ያረፈበት ርዕስ ነው። በነገራችን ኺላፍ የለውም። ግን ብዙዎች ይህን አያውቁም። ስለዚህ ብዙ ሴቶች የወር አበባ ከማየታቸው ጋር 15 ዓመት እስኪሞላቸው ድረስ ጾም አይጾሙም። ይሄ ስህተት ነው አይደለም? ይህን ያልጾሙበት ምክንያት ፍርዱን ካለማወቅ ከሆነ ቀዳ ማውጣት ይጠበቅባቸዋል ወይስ አይጠበቅባቸውም? ይሄ የኺላፍ ርዕስ ነው። ግን على القول الراجح وهو الذي انتصر له شيخ الإسلام ابن تيمية وبسط الكلام فيه، على القول الراجح إن شاء الله عز وجل አይመለከታቸውም። ምክንያቱም ፍርዱ አልደረሰ። ፍርዱን ያላወቀ ሰው ያ የሚደረገው ዒባዳ ጊዜው ካለፈ ያንን ነገር የመፈጸም ግዴታ የለበትም። ይህን ከሚጠቆሙ ነገሮች መካከል ባጭሩ ለምሳሌ መልእክተኛው عليه الصلاة في حديث أبي هريرة حديث المسيء صلاته፣ ሰላቱን ያበላሸ የሚባለው አንድ ሰው ነበር። ገብቶ አቡ ሁረይራ ሐዲስ እንደሚያስተላልፈው ገብቶ ቶሎ ቶሎ ሰገደ፣ አርካኖችን እያጓደለ ጠማኢናና የመሳሰሉትን ማለት ነው። ይህን ሰው መልእክተኛው عليه الصلاة والسلام እንደገና ስገድ አሉት ሶስት ጊዜ። ከዛ በኋላ والذي بعثك بالحق لا أحسن غير هذا ሲላቸው አስተማሩት እንደሚታወቀው እና ከዛ በፊት ያለፉትን ሰላቶች ሁሉ በዚህ መልኩ ይሰግድ እንደነበር ያስታውቃል። لا أحسن غير هذا አላቸው። ከዚህ ውጭ የማውቀው ነገር የለም አላቸው። ያ ከመሆኑ ጋር ግን ያለፉትን ሰላቶች ሁሉ ቀዳ አውጣ ብለውታል አላሉትም። ምንድን ነው ያዘዙት? أمره بالصلاة الحاضرة፣ በዛ ሰዓት ጊዜው ወቅቱ ገብቶ የነበረውን ሰላት እንዲፈጽም አዘዙት ማለት ነው። ይህን እና የመሳሰሉ በርካታ መረጃዎች አሉ። ከዚህ አንጻር ፍርዱን ካለማወቅ ከሆነ ብዙዎቹ ይመስላቸዋል እንደዚህ ማለት ነው። ቀዳ ማውጣት ግዴታ የለባቸው የሚለው አቋም የሚያመዝነው ይሆናል ማለት ነው። احتياطا ላውጣ ካሉም የሚያስኬድ ነው፣ ብዙ ዑለማዎች የመሩት አቋም። ነገር ግን ፍርዱን ካለማወቅ ሳይሆን እንዲሁ ከመዘናጋት ወይም ደግሞ ደርሻለሁ ብላ ከመናገር አፍራ ወይም በመሳሰሉት ምክንያቶች ከሆነ ብዙዎቹ ዑለማዎች አሁንም الأئمة الأربعة وغيرهم የሚሉት ቀዳ ማውጣት ግዴታዋ ነው። ስለዚህ ብሉግ ምን ማለት እንደሆነ አውቀናል። እነዚህ ምልክቶች በቀጥታ የአንድ ሰው የአእምሮን ብስለት የሚያሳዩ ላይሆኑ ይችላሉ። ምክንያቱም የሚፈለገው አንድ ሰው ሸሪዓ ህግጋት የሚመለከቱት አእምሮ ለዚህ በቂ ሲሆን ነው። ግን ይህን ደግሞ ሰዎች በገደብ ማስቀመጥ ስለሚሳናቸው ሸሪዓ ለክርክር በር ላለመክፈት እንዲህ አይነት ግልጽ ምልክቶችን አስቀምጠልን ማለት ነው። ይሄ የታወቀ ሸሪዓዊ ስልት ነው። طيب አንድ ሰው በረመዳን የቀኑ ዕለት ወይም የቀኑ ክፍል ቢደርስ ያንን ቀን መጾም አለበት? ከቀኑ በፊት طيب አንድ ርዕስ፣ ከዛ በፊት ያለፉትን ቀናት መጾም ይጠበቅበታል? ይህም ብቻ አይደለም። ቅድም ኢስላም ሸርጥ ነው ብለን ነበር። ቢሰልም በረመዳን ለምሳሌ አሁን መጥቶ ቢሰልም ዛሬ ቀን ስንት ነው ረመዳን? 6። طيب ያለፉትን 5 ቀናት ቀዳ ያወጣል አያወጣም? بإجماع العلماء ይሄ ርዕስ የኺላፍ ርዕስ አይደለም። ቢደርስም እንደዚሁ አንድ ህፃን ልጅ በዚህ ሰዓት ቢደርስ አቅመ አዳም ቢደርስ ይሄ ህግ አይመለከትም ያለፈውን የማውጣት ማለት። ግን የዛሬውን በተመለከተስ ምን እናደርጋለን? يمسك። ምክንያቱም አሁን ህጉ ተመለከተ የደረሰበት የዛሬው ቀን ነው።
እና እስከ ቀኑ መጨረሻ ድረስ ከምግብና ከመጠጥ ይቆጠባል ማለት ነው። طيب ከዛስ በኋላ ከረመዳን በኋላ ቀዳ ያወጣል? የዛሬዋን ቀን ወይስ አያወጣም? ጥያቄው ግልጽ ነው። على القول الراجح ኢንሻአላህ ቀዳ አያወጣም። ምክንያቱም እሱ የደረሰበት ይህንን ነው። ፍርዱ የተመለከተው ከአሁን ጀምሮ ነው። ከዚህ ሰዓት በፊት ባለው ወቅት እሱ ፍርዱ ይመለከተው ነበር? አይመለከተውም ነበር። ስለዚህ ከምን አንጻር ነው ቀዳ የሚያወጣው? ቀዳ አይመለከተውም ማለት ነው። ይገባል። ይህ ብሉግን የተመለከተው ወይም ብሉግ የተባለውን ሸርጥ የተመለከተው ማብራሪያ ነው። ሶስተኛው መስፈርት አቅል ነው። አቅል ሲባል ስለሚፈለግበት የአእምሮ ጤናማነት ነው። ምክንያቱም እነዚህ ሁለቱ ብሉግና አቅል ሁለት የተክሊፍ ሸርጦች ናቸው። የጾም ብቻ አይደለም። ማንኛውም ተክሊፍ በእነዚህ ሁለት ነገሮች ላይ የተመሰረተ ነው፣ ብሉግና አቅል ማለት ነው። طيب አቅል ወይም የአእምሮ ጤናማነት ለግዴታነት መስፈርት ነው ብለው ሙአሊፉ እዚህ ቦታ ላይ አስፍረውታል። ማለት አእምሮ ጤናማ ያልሆነ ሰው ጾም አይመለከተውም። ግልጽ ነው አይደል? طيب ጾም የማይመለከተው ያው በግዴታነት መልኩ እሱ ላይ ግዴታ የለም ማለት መጾም ግዱ አይደለም ማለት ነውና ግን ቢጾምስ ተቀባይነት አለው የለውም? ስለዚህ من شروط الصحة ነው አይደል ማለት ነው። يعني አቅል من شروط الوجوب ነው፣ من شروط الصحة ነው ማለት ነው። ነው አይደለም? ብሉግስ من شروط الوجوب ብቻ ነው። الإسلام ስ شروط صحة ብቻ ነው። على القول الراجح ሙአሊፉ ምንም እንኳን እዚህ ቦታ ላይ من شروط الوجوب አድርገው ቢከትትም على كل حال በመሰረቱ በዚህ ርዕስ ላይ ያለው ኺላፍ ብዙ የሀሳብ ኺላፍ እንዳልሆነ አውቀን። طيب ስለዚህ አቅል መስፈርት ነው ለሁሉም ተክሊፍ፣ ለጾም ብቻ ሳይሆን ለሁሉም ሸሪዓዊ ህግጋት መስፈርት ነው ሲባል አቅል ከሌለ ተግባሩ ትክክል አይሆንም። ሐታ ሙዓመላት ቢሆን ዒባዳ ብቻ አይደለም። ሙዓመላት ለምሳሌ አእምሮ የታወከ ሰው ሙሉ ለሙሉ ጤነኛ ያልሆነ ማለት ነው። የታወከ ሰው ሄዶ ቢሸጥና ቢገዛ ይህ ግብይቱ ፋሲድ ነው፣ ትክክለኛ ግብይት አይባልም። ሰደቃ ቢሰጥ ሰደቃው ትክክል አይደለም። ተበሩዕ ቢያደርግ እንደዚህ፣ ወስያ ቢጽፍ ይሄ ሁሉ ባጥል ነው ማለት ነው። እንደዚሁም ደግሞ ግዴታ የሆኑ ተግባራትም እንዲሁ አይመለከቱም። طيب ታዲያ አቅል የሚወገደው في الحقيقة በእብደት ወይም ደግሞ እንደዚህ አይነት በሽታዎችን የተመለከተ የአእምሮ መታወክ ብቻ አይደለም። በተለያዩ ምክንያቶች አቅል ሊወገድ ይችላል አይደል? ግን ጊዜያዊ የሆነ መወገድ ሊሆን ይችላል። ትንሽ ሊቆይ ይችላል። ሰውየው ፈጽሞ ሆን ብሎ በሚፈጽመው መርጦ በሚያደርገው ተግባር ሊሆን ይችላል፣ እንደ ስካር ማለት ነው፣ ወይም ላይሆን ይችላል። ስለዚህ ስለሚጠቀሱ ነገሮች በዋነኝነት ሶስት ናቸው። የመጀመሪያው አልኢግማእ ነው። ጁኑንን ትተነዋል ማለት ነው። ከጁኑን ውጭ ያሉትን ሶስት ምላቸው ከሱ ጋር አራት ይሆናል ማለት ጁኑን ማለት መታወክ ወይም እብደት ማለት ነው። ይሄ ምንም ሸሪዓዊ ህግጋት እንደማይመለከት ታውቀናል። እንዲህ አይነት ነገር የተላበሰ ሰው። طيب ከዚህ ውጭ ያለ አእምሮ ሊወገድባቸው ወይም ትክክለኛ የማሰብ ሁኔታ ሊወገድ የሚችልባቸው ምክንያቶች በዋነኝነት ሶስት ናቸው። የመጀመሪያው ኢግማእ ነው፣ ራስን መሳት ማለት ነው። ሁለተኛው መተኛት ነው አይደለም? የተኛ ሰው አእምሮ እየሰራ አይደለም በትክክል። ህልም ላይ ይችላል፣ ግን በዱንያ እኛ ባለንበት ዓለም ላይ ሙሉ ለሙሉ የለም እሱ። ሶስተኛው ምንድነው? ስካር። طيب ኢግማእን እንውሰድ። ኢግማእ ማለት ራስን መሳት ነው። ራስን መሳት ሲባል በብዛት በሆነ አደጋ ምክንያት አሊያም ደግሞ ሕክምናን በተመለከተ ለምሳሌ የሆነ ነገር ተሰጥቶት ሊሆን ይችላል። እናም ይህ ነገር ጾምን ያበላሻሉ መስፈርት ነው ካልን ልብ በሉ፣ ይሄ ነገር ከሌለ ጾሙ ትክክል አይሆንም ማለት ነው። طيب ብዙ ዑለማዎች በተለይ ደግሞ አሻፊዒያ እና አልሐናቢላ በዚህ ርዕስ ላይ ተፍሲል አላቸው። ሰውየው ራሱን የሳተው ከፈጅር በፊት ጀምሮ ፀሐይ እስክትጠልቅበት ጊዜ ድረስ ከሆነ፣ ራሱን ስቶ ሙሉ ለሙሉ እነዚህን ጊዜያት ሁሉ አሳልፎ ከሆነ እና ካልነቃ፣ በየትኛውም የቀኑ ክፍል ካልነቃ ይህ ሰው ጾሙ ትክክል አይደለም ይላሉ። ለምንድን ነው ጾሙ ትክክል ያልሆነው? ምክንያቱም ጾም ማለት ኢምሳክ ነው አይደለም፣ ከሆነ ነገር መቆጠብ ነው። ይሄ ሰው ተቆጥቧል ይባላል አይባልም። ምክንያቱም ምርጫ የለውም። ግልጽ ነው አባባሌ። ምርጫ ስለሌለው لأنه لا يتأتى منه القصد ንያም የለው። ከዚህ አንጻር ይህ ሰው የፈጅር ጊዜ ከመድረሱ በፊት ጀምሮ ምንም ሳይነቃ ፀሐይ እስክትጠልቅ ድረስ እንዲሁ ራሱን ስቶ ካሳለፈ እንደሚታወቀው ብዙዎቹ ዑለማዎች በዚህ ርዕስ ላይ ማሊክያዎቹም ይስማማሉ ከነሱ ጋር፣ ከሻፊዒዎችና ከሐናቢላዎች ጋር ማለት ነው። ጾሙ ትክክል አይሆንም። ምክንያቱም ቀስድ የለውም፣ ጾም አይባልም፣ ኢምሳክ ከሱ ተገኝቷል ማለት አይቻልም። ነገር ግን ይህ ሰው ራሱን የሳተው በቀኑ የተወሰነ ክፍል ብቻ ከሆነ ወይም አብዛኛውን የቀኑን ክፍል ራሱን ስቶ አሳልፈው ነገር ግን የተወሰነ ትንሽ ደቃይቆች ወይም ደግሞ ደቂቃዎች እንኳን ቢሆን ከነቃ ጾሙ ትክክል ነው ይላሉ። እንግዲህ ይሄ ሁሉ መጀመሪያ ሌሊቱን ነይቶ ከነበረ ነው እንደሚታወቅ አይደለም። ካልነየተ እንኳን እሱ ራሱን ያልሳተውም ጾሙ ትክክል አይባልም። ረመዳን ከሆነ ብዙዎች ዘንድ ማለት ነው። ኢንሻአላህ እናብራራዋለን። ስለዚህ ይሄ አይነት ሰው በሆነ የቀኑ ክፍል ከነቃ ጾሙ ትክክል ነው ይላል። ምክንያቱም በዛ ሰዓት ላይ ጾምነቱን ማሰብ ይችላል። በዚህ አንጻር ችግር የለውም። ተግባባን? ይሄ ነው ከብዙ ዑለሞች አቋም የተሻለ የሚባለው ማለት ነው። ነገር ግን የቅድሙን በተመለከተ ሙሉ ለሙሉ ምንም ሳይነቃ ቀኑን ሙሉ ከፈጅር ጀምሮ ከፈጅር በፊት ጀምሮ እስከ ፀሐይ መግቢያ ድረስ በራሱን በመሳት ያሳለፈ ሰው ቀዳ ማውጣት ይጠበቅበታል ወይ ሲባል ብዙዎቹ አሁን ቀዳ ማውጣት ይጠበቅበታል ይላሉ። ምንም እንኳን እንደዚህ የሚሉት አንዳንዶቹ ሰላትን በተመለከተ ሰላትን ቀዳ ማውጣት አይመለከተውም የሚሉ አሉ። ምንድነው ልዩነቱ? ሰላትን በተመለከተ በአጭር ጊዜዎች የሚከሰት ነው። ጾም ግን በሆነ ዑዝር ምክንያት ራሱ ቢያልፍ ልክ እንደ ሐኢድ ማለት ነው ቀዳ ይወጣል አይወጣም? ሐይድ ላይ ያለች ሴት ቀዳ ታወጣለች አይደለም? ሐይዱ ምናልባት ቀኑን ሙሉ ሸፍኖት ሊሆን ይችላል። ማለት ቀኑን ሙሉ ሐይድ ኖሮ ሊሆን ይችላል። ያ ከመሆኑ ጋራ ቀዳ ታወጣለች። ልክ እንደዚሁ ማለት ነው። ዑዝር ከመኖሩ ጋራ ቀዳ ይወጣል ይላሉ። አላ ኩሊ ሐል ግን ብዙዎቹ ሰላትን አስመልክቶ ሰላትን ቀዳ የማውጣት ግዴታ የለበትም ሲሉ የሚመረኮዙት በአንድ ነገር ላይ ነው። ይሄ ኺላፍ በዋነኝነት የሚመረኮዙት በሆነ ርዕስ ላይ ነው። ኢግማ አስቡት፣ ነውም ወይም ደግሞ ጾምን አስቡት፣ እንቅልፍን አስቡት፣ ጁኑንን አስቡት። ሶስት ነገሮች አሉ። ጁኑን ወይም ራስን በአእምሮ መታወክ የተነሳ አለማወቅ፣ እብደት የመሰለ ነገር ማለት ነው። ይሄ አይነት ሰው ምንም አይነት የሸሪዓ ህግጋት እንደማይመለከቱት ተቅሪበን ሁሉም ዑለማዎች ይስማማሉ ከሞላ ጎደል። በተቃራኒው ደግሞ እንቅልፍ ላይ ያለ ሰው በዚህ እንቅልፍ ምክንያት ሸሪዓዊ ህግ አይቀርለትም፣ ይመለከተዋል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም እንደሚናገሩ ሰላት ያሳለፈ ሰው በእንቅልፍ ምን ያደርጋሉ? ሲነሳ ይስገድ ወይም ደግሞ ሲያስታውስ ይስገዳሉ አይደለም? ጾም ዑዝር ነው እንጂ ኺጣብ ወደሱ ተወጁህ መሆኑን የሚከለክል ነገር አይደለም። ማለት ርዕሱ እንዳይመለከተው የሚያደርግ ነገር አይደለም። አሁን ሁለቱ ላይ ተስማምተዋል። ይሄ ተቃራኒ ነው የዚህኛው ማለት ነው። እግማ ያለበት አፍወን ጁኑን ያለበት ሰው ቀዳ እንደሌለበት፣ ነውም ያለበት ወይም ደግሞ በእንቅልፍ ጊዜውን ያሳለፈ ሰው ደግሞ ቀዳ እንደሚጠበቅበት ማለት ነው። ስለ ጾም አይደለም ልብ በሉ የማወራው ስለ ሰላት ነው። የጾም ርዕስ ሌላ ነው። طيب በመካከል ያለው ምንድነው? ኢግማ ነው፣ ራስን መሳት አይደለም። ራስን መሳት አስመልክቶ ግልጽ የሆኑ ሐዲሶች የሉም። ስለዚህ ቅያስ ነው የሚጠበቅበት። ከምን ጋር እናመሳስለው? አየሁማ አቅዋ ሸበሃን ቢሂ። ለምን ነውም ካላችሁ እስቲ ለምን ንገሩ። ለምን ራስን መሳት ከመተኛት ጋር ይበልጥ ተመሳሰለ? አሕሰንት። በብዛት ቶሎ የሚወገድ ነገር ስለሆነ አይደለም። ተኝቶ አንድ ሰው እንደሚነሳው የኛውም የሆነ ጊዜ መነሳቱ አይቀርም። በተቃራኒው ግን እብደትን ብትመለከት እንዲሁ በቀን ምናምን የሚወገድ አይደለም፣ ለረጅም ጊዜ የሚቆይ ነው። ይሄ አንድ እነሱ የጠቀሱት ምክንያት ነው እና በዚህ መሰረት ራስን መሳትን ሰላትን አስመልክቶ ከነውም ወይም ከእንቅልፍ ጋር ካመሳሰል ነው በእነዚህ ሰዎች አቋም መሰረት ሰላት ያመለጠው ራሱን ሰው ሰላት ያመለጠ ሰው ምን ያደርጋል ማለት ነው? ቀዳ ያወጣል ማለት ነው። ልክ የተኛ ሰው ሲነሳ ቀዳ እንደሚያወጣው ሁሉ። ሌላ የተለየ አቋም ያለው አለ ከጅኑን ጋር የሚያመሳስለው? የተወሰኑ ዑለማዎች ከእብደት ጋር ይበልጥ የሚመሳሰለው ከእንቅልፍ የበለጠ የሚመስለው ምን ነው አሉ? ጅኑን ወይም ራስን በእብደት እንደመሳት ነው። ከዛ ጋር ይመሳሰል። ለምን? ምክንያቱም የተኛ ሰው ብትቀሰቅሰው ይነሳል አይደል? ይሄኛውስ ራሱን የሳተ ሰው ብትቀሰቅሰው አይነሳም። ሙሉ ለሙሉ ነው የተወገደው ማለት ነው። በዚህ አንጻር ወደዚህ የቀረበ ነው ይላሉ። በእነዚህ ዑለማዎች አቋም መሰረት ቀዳ ማውጣት ይጠበቅበታል አይጠበቅበትም ማለት ነው። ልክ ያበደ ሰው ሲድን ሰላትን ቀዳ አውጣ እንደማይባለው ሁሉ በዛ ሰዓት የሸሪዓ ፍርድ ጭራሽ የሚመለከተው አልነበረምና የተወሰኑ ዑለማዎች ሰላትን በተመለከተ መካከለኛ አቋም መርጠዋል። ምን ማለት መካከለኛ አቋም? እስከ አንድ ቀን ድረስ ከሆነ አሉ ለምሳሌ ቀዳ ያውጣ። ለምን? ከእንቅልፍ ጋር ይመሳሰላል። ከዛ ከረዘመስ ከምን ጋር ይመሳሰላል? ከጅኑን ጋር ይመሳሰላል አሉ። አላ ኩሊ ሐል እንደዚህ አይነት ኺላፍ በብዛት ጾምን በተመለከተ አናገኝም ለማለት ፈልጌ ነው።
ጾምን በተመለከተ ብዙዎች የሚሉት ቀዳ ያወጣሉ። አሁን የምናወራው የትኛውን የኢግማ አይነት ነው? ሙሉ ለሙሉ ቀኑን ሙሉ ሳይነቃ ያሳለፈው ነው። ባባል ወደ እንቅልፍ እንሸጋገር። መሀል ላይ በረመዳን የቀን ክፍል የሆነ ጊዜ የተኛ ሰው ጾሙ እንደማይበላሽ ሁሉም ይስማማል። ይሄ አያጠራጥርም አይደል? እንቅልፍ ጾምን ያበላሻል? አያበላሽም። ግን ርዕሱ የትኛው ላይ ነው? ከመጀመሪያው ጀምሮ ማለት ይሄ እንዴት እንደሚሆን ብዙ አይገባኝም፣ ግን ሊሆን ይችላል። አንዳንዴ ብዙ ቀናት ያልተኛ ሰው ለምሳሌ ከፈጅር በፊት ጀምሮ ቀኑን ሙሉ ማንም ሳይቀሰቅሰው እስከ መግሪብ፣ ከመግሪብ በኋላ ድረስ ቢቆይ በእንቅልፍ ነው ያሳለፈው። ጾሙ ትክክል ነው አይደለም? ከዛ በፊት ነይቶ ነበር፣ በል ሳይተኛ በፊት ነይቶ ነበር። ብዙዎቹ ዑለማዎች ጾሙ አይበላሽም ይላሉ። ምክንያቱም እንቅልፍ በመሰረቱ ሙሉ ለሙሉ የአእምሮ መወገድ አይደለም፣ ፍርዱ ይመለከተዋልና ኢምሳክ አድርጓልም ይባላል። ተግባባን። ከዚህ አንጻር ብዙ ዑለማዎች እዚህ ላይ የሚመርጡት አቋም ጾሙ አይበላሽም የሚለው ነው። ስካርን በተመለከተ طبعا ስካሩ በቀን ሁለት ከሆነ ይሄኛው እዚህ ርዕስ ውስጥ አይገባም እንደምታውቁት። ምክንያቱም ልክ ሲጠጣ ያው ጾሙ ተበላሸ አይደል? ይሄ አይደለም የሚፈለግበት። ከዛ በፊት ለምሳሌ ቢሰክር፣ ብዙ ዑለማዎች ስካርን በተመለከተ ጾም ብቻ ሳይሆን ከዚህ ውጭ ባሉ ርዕሶች ላይ አውቆ የሰከረና አውቆ ያልሰከረን ይለያያሉ። እና አውቆ የሰከረ ለምሳሌ ዑዝር የለውም እና በዚህ ንግግሩ የተነሳ የሚከተሉ ነገሮች ሁክሞች ሁሉ ይመለከቱታል። ሚስቱን ቢፈታ ሚስቱ ተፈታለች ይችላሉ። ለምን? عقوبة له ማለት ነው፣ معاملة له بنقيض قصده። طبعا ما له قصد أصلا في الحقيقة። ግን ይሄኛው አቋም في الحقيقة ብዙ የሚያስኬድ አይደለም። ምክንያቱም ቅጣት ሌላ ራሱን የቻለ ነገር ነው። በሸሪዓ የተመደበ ቅጣት አለ። እኛ አዲስ ቅጣት መጨመር የለብንም። ተግባባን? ስለዚህ ዋናው ራሱን መሳቱ ነው። ይህን በማድረጉ የሚቀጣው ቅጣት ሌላ ነው። ግን ራሱ አእምሮ ጤነኛ ሳይሆን በስካር መንፈስ የሚሰራቸው ስራዎች፣ የሚናገራቸው ነገሮች ሁሉ ምንም ተጽዕኖ አያሳድሩም፣ ሸሪዓ የሆነ የፍርድ ለውጥ አያመጡም የሚለው አቋም የተሻለ አቋም ነው ማለት ነው። ነገር ግን ነይቶ ከነበረ ሌሊቱን ማለት ነው፣ ከዛ በኋላ በሆነ ነገር ምክንያት ቢሰክር እና ስካሩ ቢቀጥል ማለት ነው ቀኑን ሙሉ ወይም የተወሰነ የቀኑን ክፍል፣ ከዛ በፊት ንያው እስካለ ድረስ ጾሙ አይበላሽም። ምክንያቱም ሻፊዒያዎች ሌሎችም እንደሚጠቅሱት አንዴ ከነየተ በኋላ ሌሊቱን ከዛ በኋላ የሚሰራቸው ስራዎች ንያውን እስካልቀየረ ድረስ መብላት፣ መጠጣት የመሳሰሉ ማለት ነው፣ ከፈጅር መውጣት ድረስ ባለው ወቅት ይህንን ነገር ማድረጉ ጾምን የሚያበላሽ አይሆንም ይላል። ስለዚህ በዋነኝነት እንደ መሰረታዊ የሸሪዓ ፍርድ ጾም ይሁን ሌሎች ነገሮች የሚመለከቱት አእምሮ ጤናማ የሆነ ሰው፣ ከዛ ውጭ ያለን ሰው አይመለከተውም ማለት ነው። እነዚህ ሶስት መስፈርቶች ናቸው። አንዳንድ ኑሰኻዎች ላይ አራተኛ መስፈርት ተቀምጧል። ራሱ شرائط وجوب الصيام ثلاثة أشياء የሚለው ፋንታ أربعة أشياء ተብሎ አራተኛ የተቀመጠ መስፈርት አለ። አንዳንድ ኑሰኻዎች ላይ ስላችሁ ይሄ በድሮም ጊዜ የነበረ اختلاف في النسخ ነው ማለት ነው። እና ይሄን የጠቆመው ኢብን ቃሲም አልገዚ ነው في شرحه። ምንድነው አራተኛው መስፈርት ተብሎ የተጠቀሰው? ምናልባት እናንተ ጋር ላይኖር ይችላል። القدرة على الصيام፣ القدرة على الصيام ጾምን መቻል። ጾምን ሙሉ ለሙሉ የማይችል ከሆነ ግን አይመለከተውም። ነገር ግን والله أعلم ይሄኛው መስፈርት በአንዳንድ ኑሰኻዎች ላይ ያልተጠቀሰበት ራሱን የቻለ ምክንያት አለው። ከሌሎች መስፈርቶች በምን የሚለይ ይመስላችኋል? القدرة على الصيام አካልን በተመለከተ ማለት ነው። ሰውየው አቅሙ መኖሩ እንደ መስፈርት ይታያል፣ ግልጽ ነው። ነገር ግን ይህ ሰው በበሽታ ምክንያት ከሆነ ያልጾመው፣ እንደሚታወቀው በሽታው የሚወገድ መሆኑ ተስፋ የሚደረግበት ከሆነ ሌላ ማካካሻ አለው አይደለም? ቀዳ ያወጣል። ስለዚህ ጾሙ አልቀረለትም፣ ግዴታ አይደለም አይባልም አይደለም ወይ? በሽታው ለረጅም ጊዜ የሚቀጥልና ተስፋ የማይጣልበት ከሆነ፣ ለምንም ተስፋ የማይጣልበት ከሆነ ይሄ ሰው የሆነ ግዴታ አለበት የለበትም? ግዴታ አለበት። إطعام عن كل يوم مسكينا። ስለዚህ የሆነ በደል ወይም ደግሞ ተለዋጭ ነገር አለው ማለት ነው። ጾም ግዴታ አይደለም ብሎ ሙሉ ለሙሉ አፍን ሞልቶ መናገር አይችልም። እንደሌሎቹ አይደለም። ተግባባን? በእርጅና ምክንያትም ከሆነ እንደዚሁ ተለዋጭ ነገር አለ። ስለዚህ ይሄኛው መስፈርት እዚህ ቦታ ላይ አንዳንድ ሰዎች ያልተጠቀሰበት ምክንያት እነዚህ መስፈርቶች شرائط وجوب الصيام ተብሎ መጀመሪያ የጠቀሱ ሶስቱ መስፈርቶች ካልተሟሉ لا يجب لا الأداء ولا القضاء ማለት ነው፣ ولا البدل። ግልጽ ነው። የመጀመሪያው ሶስት መስፈርቶች ካልተሟሉ ምን ግዴታ አይሆንም? ጾምን በጊዜው መጾም አዳ ማለት ነው ግዴታ አይሆንም። ቀዳእም ግዴታ አይሆንም አይደለም። እስላሙ ካልተሟላ፣ ብሉግ አቅልም ካልተሟላ፣ አቅል እንግዲህ የአእምሮ ጤናማነት እንደተፈሰር ነው ማለት ነው። ይሄ ሁሉ ግዴታ አይሆንም ማለት ነው። እንደዚሁም በደልም አያስፈልገውም። እነዚህ አይነት ሰዎች እስላም ሸርጥ ያልተሟላበት ሰው፣ ብሉግ ያልተሟላበት፣ አቅል ያልተሟላበት ሰው በእያንዳንዱ ቀን ምስኪን ያብላ፣ በፈጠረበት ቀን ልክ ምስኪን ያብላ የሚል ህግ የለም። ስለዚህ እነዚህ ሶስቱ ለብቻቸው የሰፈሩበት ምክንያት ሆን ብሎ ሊሆን ይችላል ማለት ነው። ይሄኛው ምናልባት ጭማሪ ሊሆን ይችላል፣ በኋላ የተጨመረ ወይ ደግሞ መጀመሪያ ኖሮ ከዛ በኋላ የተሰረዘ ሊሆን ይችላል። ያም ሆነ ይህ ብዙ የሚያመጣው ለውጥ የለም። ዋናው መልእክቱን ከተረዳን እዚህ ቦታ ላይ ከመጠቀስ እዛ ቦታ ላይ ሊጠቀስ ይችላል። ያ የራሳችን አመለካከት ነው። ግን እንደ ሕክም ሸርዒ የሚያመጣው ተጽዕኖ አይኖርም ማለት ነው። ቀጥሎ ሙአሊፉ ወፈራኢዱ الصوم أربعة أشياء ይላል። فرائض الصوم أربعة أشياء፣ የጾም ዋነኛ ግዴታ የሆኑ ክፍሎች አራት ነገሮች ናቸው ይላል። እዚህ ላይ ፈራኢድ ሲባል ምንድን ነው የሚፈለግበት? አንዳንድ የሻፊዒያ ኪታቦች ላይ የሰላት ፍርድን በሚያስቀምጡባቸው ቦታዎች ላይ እኛ በብዛት أركان الصلاة ብለን የምንጠራቸው ነገሮች እነሱ فرائض الصلاة ይሏቸዋል። ስለዚህ ዋጅብና ፈርድን ይለያሉ በሰላት ርዕስ ላይ ማለት ነው። ይሄ የእስጢላህ ጉዳይ ነው፣ አገላለጹ ነው እንጂ ዋና የሚፈለገው መልእክት አንድ ነው። ሰላት ላይ ሩክንና ዋጅብ ይለያል። ልክ እንደዚህ ሁሉ ይህ ጾም ያለሱ ሊገኝ የማይችል የሆነ ዋና ማሟያ ወይም መመስረቻ የሆነ ነገር አለ እና እነዚህን አርካን ሲጠቁም ነው ማለት ነው እዚህ ቦታ ላይ ፈራኢድ የሚል ስያሜ የሰጣቸው። ልብ በሉ፣ ሩክን ሲባል በጥቅል በሆነ የመንጥቅ ለምሳሌ አካሄድ ካየነው እዚህ ላይ እንደተሰፈረው አይደለም። ምክንያቱም የሚፈለግበት ما لا يتصور حقيقة الشيء إلا به ነው ሩክን ሲባል በእነሱ አካሄድ ማለት ነው عند المناطق وغيره። ስለዚህ ለምሳሌ ጾም ዋነኛ መስፈርቱ عفوا ሩክኖቹ ምንድን ናቸው ቢባል በእነሱ አካሄድ ምን ሊባል ነው? አንደኛ الإمساك ሊባል ነው፣ ተግባሩ ራሱ ስለሆነ ማለት ነው። ሁለተኛ ጿሚው ራሱ ሩክን ውስጥ ይገባል። ልክ በይዕ ለምሳሌ ሩክኖቹ ምንድነው ሲባል العاقدان والمعقود عليه እና ሲጋ ተብሎ እንደሚጠቀሰው ማለት ነው። ሐነፊያዎች ሲጋ ብቻ ብለው ነው የሚገላገሉት። ምክንያቱም እነሱ ዘንድ ሩክን የሚባለው ما يتصور حقيقة الشيء إلا به وكان من ماهيته፣ جمهور العلماء ولو لم يكن من ماهيته ይላሉ። ስለዚህ አሁን ጾም ሲባል ጿሚው ሰው ጾሙ ውስጥ ራሱ አይገባም ማለት ጾም የሚባለው መልእክት ውስጥ የሚገባ ነገር አይደለም ሊሉ ነው ማለት ነው። ያም ሆነ ይህ እዚህ ላይ የተጠቀሰው ነገር ግን ለየት ይላል። ምንድነው? ጾም በተመለከተ ራሱ ሊሟ ልክ أركان الصلاة እንደሚባለው ነው እዚህ ቦታ ላይ فرائض الصوم የጠቀሱት። ገብቷችኋል? እነዚህ ነገሮች ካልተሟሉ ምንም አይነት ጾም ሊገኝ አይችልም ማለት ነው። የመጀመሪያው ምንድነው? النية። የመጀመሪያው النية ነው። ንያ ማለት አንድ ሰው አንድን ነገር ለመስራት ሙሉ ለሙሉ ማቀዱ ነው። ምክንያቱም ሰዎች የሆነ ነገር ለመስራት መፈለጋቸው ብቻ ንያ ይባላል። በሰዎች ልብ ውስጥ የሚያልፈው ሐሳብ ብዙ አይነት ነው። ወደ አምስት ደረጃዎች አሉት። መጀመሪያ እንዲሁ ሐሳብ ውልብ ሊልበት ይችላል፣ ኻጢራ እንደሚሉት ማለት ነው። ከዛ በኋላ በዚያ ነገር ላይ ረዘም ያለ ሐሳብ ሊያሳልፍ ይችላል። ከዛ ያ ነገር ወደ ፍላጎት ይቀየራል። ከዛ ደግሞ ወደ ሀም ይቀየራል። እስካሁን ንያ ጋር አልደረስም። እነዚህ ነገሮች እስከ ሀም ድረስ ያሉት ሁሉ በሸሪዓ የሚያሳድሩት ተጽዕኖ የለም። ኢላ አላህ ስብሐነሁ ወተዓላ ቢፈድሊሂ ወረሕመቲሂ ኸይር ነገርን ሐታ ንያ ደረጃ ባይደርስ እንኳን ሀም ኖሮት አንድ ሰው ማለት ነው ማዘንበል እንደማለት ለመስራት እንዲህ ባይወስንም አዘንብሎ ከዛ በኋላ ባይሰራው እንኳን አጅር ይጽፍለታል። ወንጀል ከሆነ ግን አይጻፍበትም። ሐታ የንዊ ንያ ከሆነ ይጻፍበታል። ይሄ ሌላ ርዕስ ነው ኢንሻአላህ። ለማንኛውም ከሀም በኋላ የሚመጣ ነገር ነው። ዐዝም ቁርጠኝነት ማለት ነው፣ ለመስራት መቁረጥ ነው። ገባን? ይሄ ነው ንያ የሚባለው። እናም ይህ ንያ ትክክል እንዲሆን ከሚጠቀሱ መስፈርቶች መካከል አንዱ ተረዱድ ወይም ደግሞ ማመንታት መኖር የለበትም። ቁርጠኝነት የግድ ነው ማለት ነው። والنية انبعاث قلب للعمل دون تردد بجزم اكتمل እንደሚባለው ማለት ነው። طيب ይህ ንያ ለሁሉም ነገር ሸርጥ ነው። እዚህ ቦታ የተጠቀሰበት ምክንያት ግልጽ ነው። ረሱል صلى الله عليه وسلم በሚታወቀው ሐዲስ ላይ إنما الأعمال بالنية وإنما لكل امرئ ما نوى ብለዋል። ተግባራት ሁሉ ትክክለኝነታቸውን ትክክል አለመሆናቸው አጅራቸውም እንደዚሁ እና የመሳሰሉት ፍርዶቻቸው ሁሉ የሚወሰኑት በንያ ነው። በንያ ላይ ነው የሚመሰረተው ማለት ነው። ስለዚህ ማንኛውም ዒባዳ ያለ ንያ ትክክል እንደማይሆን የሁሉም ዑለማዎች ተቅሪበን ስምምነቱ፣ ምንም እንኳን አንዳንድ ዒባዳዎችን በተመለከተ ወሲላ ስለሆኑ የሚያዳርሱ ነገሮች እንጂ ራሳቸው ተፈልገው ስላልሆነ ንያ ያስፈልጋቸው የሚሉ ዑለማዎች ቢኖሩም ማለት ነው። እንደ ሐነፊያ ውዱእን በተመለከተ ለምሳሌ ግን ብዙዎቹ ዑለማዎች ዒባዳው ራሱ ለሌላ ዒባዳ ተፈለገ ቢሆን ለራሱ ሳይሆን ሌላ ዒባዳ ተፈልጎ የሚሰራ ቢሆን እንኳን ዒባዳ እስከሆነ ድረስ ያለ ንያ ትክክል አይሆንም የሚል አቋም አላቸው። እና ጥቅል ሐዲሱ ወይም የሐዲሱ መልእክት የሚያመለክተውም ይህንን ነው። ስለዚህ የመጀመሪያው መስፈርት አፍወን የመጀመሪያው ፈርድ የሆነው ጾምን የተመለከተው ግዴታ ንያ ነው ማለት ነው። ንያ በሌላ አገላለጽ ምን ሽሩጥ الصحة ሊሆን ይችላል። ምክንያቱም ሸርጥ ከሩክን በዋነኝነት የሚለየው ሙተቀዲም በሆነ ሸርጥ ከተግባሩ በፊት ነው የሚከሰተው፣ ንያም ከተግባሩ በፊት ነው የሚከሰተው። እናም ይህ ግዴታ ነው ማለት ነው። ንያ እንደሚታወቀው ዋና መነሻው ልብ ውስጥ ነው፣ ቀስድ ነው። የልብ መወጠንና ማቀድ ነው ንያ የሚባለው። ስለዚህ ንግግር አያስፈልገውም። ምክንያቱም አላህ ሱብሓነሁ ወተዓላ የልባችንን ያውቃልና። በዚህም የተነሳ ከረሱል ሰለላሁ ዐለይሂ ወሰለም ከሰሓቦችና ከነሱም በኋላ ከተተኩት ቀደምት ትውልዶች ንያን በተመለከተ በቃል መናገር የሚደነገግ መሆኑን የሚጠቁም ምንም ነገር የለም። ስለዚህ ይሄኛው ተግባር ከደሊል ጋር የሚሄድ አይደለም ማለት ነው። ምንም እንኳን በተለይ ሙተአኺር የሆኑ መጀመሪያ የነበሩ ሰው ሙተአኺር የሆኑ የሻፊዕያ ሊቃውንት ይህን ነገር እንደ ሙስተሐብ ቢጠቅሱትም፣ ልብ በሉ ግን አንዳቸውም ዘንድ ሐታ ሙተአኺር ሻፊዕያ ቢሆኑም ማለት ነው አንዳቸውም ዘንድ ንያን በአፍ መናገር ግዴታ ነው የሚል የለም። ተግባባን? ግልጽ ነው አይደለም? ሐታ እነዚህ ንያ መሽሩዕ ነው እንደዚህ መናገር ነወይቱ ብለህ ጾምን በተመለከተ ለምሳሌ ማለት ነው ነወይቱ ሶመ ገዲን ምንድን ነው የሚባለው? የሚገርመኝ እኔ ሀዚህ ሰና የሚለው ነበር። ልክ እንደሚምታታ ነገር ማለት ነው የሚቀጥለውን ሳይሆን አላ ኩሊ ሐል ይሄ ሁሉ አንዳንድ የፊቅህ ኪታቦች ላይ አለ። አዲስ ነገር ዛሬ እኛ ሀገር የተፈጠረ እንዳይመስላችሁ ማለት ነው። ግን ይሄንን ያሉት ራሳቸው እንዲህ ቢል የተሻለ ነው ንያውን ለማስገኘት ይጠቅመዋል በሚል አቋም ላይ ተመርክዞ የተናገሩት እንጂ ግዴታ ነው ያለ አንድም የለም። ተግባባን? ነገር ግን ሙስተሐብነቱ ራሱ ደሊል ስለሚያስፈልገው ይሄኛው ትክክለኛ መረጃ የለውምና አይባልም ነው። ጾምም ይሁን ሰላትም ይሁን ሌሎችም የንያ ክፍሎችን በተመለከተ በዚህ መልኩ በአፍ የሚነገር ነገር የለም። አንዳንድ ሰዎች ኢላ ኡድሕያ ላይና ሐጅ ላይ ወይም ዑምራ ላይ ይላሉ። ለሐቂቃ ይሄኛው ራሱ ንያ አይደለም፣ ወይም ንያን ኢዝሃር ማድረግ አይደለም። ንያ ልብ ውስጥ ነው ያለው። ይሄኛው ልክ እንደ ዚክር በዚህ ሰዓት ከሚባሉ ነገሮች ነው የሚጠቀሰው። على القول الراجح اللهم هذا منك ولك ብሎ ሲያርድ ለምሳሌ ወይም ደግሞ لبيك اللهم حجة أو لبيك اللهم عمرة ሲል ይሄ في الحقيقة እንደ ንያ አይደለም የሚታየው። ምክንያቱም ይሄንን ባይል ራሱ አብዛኞቹ ዑለማዎች ዘንድ ዑምራ ወይም ሐጁ ትክክል ነው። ይሄ ንያ ቢሆን ኖሮ ትክክል አይሆንም ነበር አይደለም እንዴ? ንያ ኢዝሃር የሚደረግበት ቦታ ነው የሚባል في الحقيقة ንያው አይደለም። ንያ ቢሆን ኖሮ اللهم إني نويت هذا النسك ይል ነበር። እንደዛ አይደለም የሚባለው። لبيك اللهم ይሄኛው የተልቢያ አንድ አካል ነው ማለት ነው። ተግባባን? طيب ይሄን ካወቅን ዘንድ በጥቅሉ ንያ ሁለት አይነት ነው። አንደኛው نية المعمول له፣ ሁለተኛው ደግሞ نية العمل። نية المعمول له የሚባለው الإخلاص ማለት ነው። ለማን ብለህ ነው የምትሰራው? ይሄ የታወቀ ርዕስ ነው። وما أمروا إلا ليعبدوا الله مخلصين له الدين። እናም ይሄ በብዛት የፊቅህ ኪታቦች ላይ የሚጠቀስ ርዕስ አይደለም። ይሄ ምክርና የመሳሰሉ መዋዒዶች የሚጠቀሱ ኪታቦች ላይ የሚነሱ ርዕሶች ናቸው። ኢኽላስ እንደሚያስፈልግ ማለት ነው። نية المعمول له። ሁለተኛው نية العمل ነው፣ ስራውን መነየት ማለት ነው። ይሄ ሁለት አይነት እርከኖች አሉት። የመጀመሪያው እርከን ወይም ደግሞ ፋኢዳ ማለት ነው ተሚዝ አልዒባዳ ዐን አልዓዳ ነው። ሁለተኛው ደግሞ ተሚዝ አልዒባዳ ባዕድሃ ዐን ባዕድ። አንዳንድ ተግባራት ለአምልኮ ተብሎ ከማይሰሩ ተግባራት ጋር ይመሳሰላል። እንደነዚህ አይነት ተግባራት ሲሆኑ የግድ ይህንን ተግባር ከዛኛው ለመለየት ንያ ያስፈልጋል። ተሚዝ አልዒባዳ ዐን አልዓዳ፣ ሰዎች በተለምዶ ከሚሰሯቸው ተግባራት ዒባዳ ካልሆኑ ተግባራት ለመለየት ይሄ የሚያስፈልገው ሁሌ ነው እንዴ? የሚመሳሰሉ ሲሆን ብቻ ነው። ለምሳሌ ሰላትን በተመለከተ ይሄኛው አይነት ንየት ተዕይን አያስፈልግም። ይሄኛው ዒባዳ ነው ብሎ መነየት አያስፈልግም። ምክንያቱም እንደዚህ አይነት የሚሰራ ዓዳ የለም። ጾምስ ያስፈልገዋል። ምክንያቱም ሰዎች ለሆነ ምክንያት ከምግብና ከሌሎች የሚያስፈጥሩ ነገሮች ሊቆጠቡ ይችላሉ። ለምሳሌ መታጠብ፣ ከጀናባ መታጠብ ሊሆን ይችላል፣ ወይም ደግሞ የጁምዓ ቀን መታጠብ ሊሆን ይችላል፣ ወይም ሌሎች። እነዚህ ንያ ያስፈልጋል። ንየት ተዕይን ማለት ነው። ለምን ሰዎች ሌላ ዓላማ ሊታጠቡ ይችላሉና ማለት ነው። ስለዚህ ይህ ንየት العمل ያልነው ሁለት ጥቅሞች አሉት ብለናል። አንደኛው ተሚዝ አልዒባዳ ዐን አልዓዳ፣ ሁለተኛው ደግሞ ተሚዝ ايش العبادة بعضها عن بعض። ምክንያቱም ተመሳሳይ የሆነ ይዘት ያላቸው ዒባዳዎች አሉ። እነዚህን ዒባዳዎች አንዱ ከሌላው ለመለየት ይህ አይነት ንያ ያስፈልጋል። ለምሳሌ ሰላት የምትሰግደው ዙሁር ነው ወይስ ዐስር ነው? ሁለቱም አራት ረክዓ ነው። ይህን መለየት ያስፈልጋል። ሌሎችም ሰላቶችም እንዲሁ በተመለከተ ማለት ነው። ግን ይህ ንግግር አያስፈልገውም። በልብህ ውስጥ አንተ አውቀህ እስከመጣ ድረስ ይህ ነው ንያ የሚባለው። ጾምም እንደዚሁ ረመዳን ነው የምንጾመው ወይስ ቀዳእ ነው ወይስ ነድር ነው ወይስ ከፋራ ነው? ይሄ ሁሉ መታወቅ አለበት ማለት ነው። ይሄን የምትነይተው ብዙ በመቸገር አይደለም። ምክንያቱም في الحقيقة ንያ የሚያስቸግር ነገር አይደለም። እንዲያውም አንዳንዶች እንደሚሉት የሚያስቸግረው አለመነየት ነበር። ምንም ሳትነይቱ ስሩ ቢባል ኖሮ ምን እናደርግ ነበር? ከባድ ማለት። እናም አንድ ሰው የሆነ ነገር ለማድረግ ሲያስብ ይህ ብቻ በልቡ ውስጥ ይሄ እቅድ መኖሩ ንያ ይባላል ማለት ነው። ለምሳሌ ለመጾም ስናስብ ረመዳንን አስመልክቶ ይህ ለመጾም አስበን የምንሰራው ስራ ሁሉ እዛ ውስጥ ይካተታል ማለት ነው። ሌሊት ተነስቶ የሚበላው አንድ ሰው ምን አስቦ ከዛ በኋላ ልክ አዛን ሲባል ወይ ሳልነይት ይላል እንዴ? ለምን ምን አስበህ ምን አቅደህ ነው አንተ ተነስተህ የምትበላው ስዑር በዛ ሰዓት ማለት ሌላ ጊዜ ተኛ የነበረበት ሰዓት ጾምን አስበህ ነው። ስለዚህ ይሄ ነው ንያ የሚባለው ማለት ነው። ተግባባን? طيب ይሄን ካወቀን ዘንድ ንያ ግዴታ ነው ሲል እዚህ ቦታ ላይ በየሌሊቱ ማለት ነው። በተለይ ግዴታ የሆነው ረመዳን ወቅት ረመዳን ጾምን በተመለከተ አብዛኞቹ ዑለማዎች በየሌሊቱ መነየት ግዴታ ነው ይላሉ። ወደዚህ ከመግባታችን በፊት አስለን ንያው ራሱ ከጾም ወቅቱ ከቀኑ ቀን በፊት ከቀኑ ዕለት በፊት ከቀኑ ክፍለ ጊዜ በፊት ማለት ነው ከፈጅር ወቅት በፊት መነየቱ ግዴታ ነው ይላሉ። ተቢት ንያ የሚሉት ማለት ነው። ንያህን ነይተህ ማሳደር ይሄ ግዴታ ነው ይላሉ። ምን ለማለት ፈልገው ነው? ከነጋ በኋላ ብትነይት አይሆንም ማለታቸው ነው። ይሄ አብዛኞቹ ዑለማዎች የመረጡት አቋም ነው። አብዛኞቹ ዑለማዎች የመረጡት አቋም ረመዳንን በተመለከተ ተቢት ንያ ግዴታ እስከሆነ ድረስ ጾሙ ግዴታ መነየት ያስፈልጋል። ተቢት ንያ አስቀድሞ ማለት ነው። ስለዚህ ከፈጅር በኋላ መነየት አይቻልም የሚለው የብዙሃኑ አቋም ነው፣ ግዴታ ጾም እስከሆነ ድረስ ማለት ነው። ሱናን ጾም በተመለከተ ግን እነዚህ ጅምሁር ዑለማ አብዛኛዎቹ ዑለማዎች ግዴታ አይደለም ይላሉ። አብዛኞቹ ዑለማዎች ሱናን ጾም በተመለከተ ንያን ማሳደር ግዴታ አይደለም። ምን ማለታቸው ነው? ከነጋ በኋላ ምንም ጾምን የሚያበላሽ ነገር ሰርተህ ካልሆነ የዛን መነየት ትችላለህ። ሐታ አንዳንድ ዑለማዎች ዘንድ ከእኩለ ቀን በኋላም ቢሆን ከዛ በፊት ጾምን የሚያበላሽ ነገር ካልፈጸምክ እና ጾሙ ግዴታ ካልሆነ የዛኔ መነየት ትችላለህ ማለት ነው። ይሄ አብዛኛዎቹ ዑለማዎች አቋም ነው፣ ኺላፈ ሊልማሊክያ። እና ይሄን ከሚጠቆሙ መረጃዎች መካከል ሐዲስ አይሻ ዐንደ ሙስሊም እንደሚታወቀው አንድ ቀን መልእክተኛው ዓለይሂ ሰላቱ ወሰላም ገቡ እና ቤት ከዛ በኋላ هل عندكم من شيء አሉ፣ ያኒ የሚበላ ነገር አላችሁ ወይ ብለው ጠየቁ መልእክተኛው ዓለይሂ ሰላቱ ወሰላም። የለም ተብለው መልስ ተሰጣቸው። የአላህ መልእክተኛ እንግዲህ ቤታቸው አንዳንዴ የሚበላ ነገር ላይኖር ይችላል ማለት ነው። ይሄ የታወቀ ነበር። የለም የሚል መልስ ተሰጣቸው። ምን አሉ መልእክተኛው? فإني إذن صائم። ልብ በሉ ይሄን አገላለጽ፣ فإني إذن صائم፣ እኔ እንግዲያውስ ጾመኛ ነኝ አለ። إذن የሚለው ወይም እንግዲያውስ ብለን የተረጎምነው የሚያሳየው ነገር አለ የለም? ፍርዱ ምግብ ካለመኖሩ ጋራ የተቆራኘ ነው ማለት ነው። ምግብ ስለሌለ ነው ጾም የጀመሩት አሁን ማለት ነው። ስለዚህ አብዛኞቹ ዑለማዎች በዚህ መሰረት ይህንን አድርገዋል። ከሰሐቦችም ይህን መሰል ነገር ተወርቷል። በተለይ ከአቢ ደርዳ ማለት ነው፣ ከማ አሻር ኢላ ዛሊከ አልቡኻሪ። ነገር ግን ማሊክያዎች ይህንን አይቀበሉ። ንያ ከተግባር በፊት መሆን አለበት፣ ግዴታ የሚሆን ተግባሩ ግዴታ የማይሆን፣ ስለዚህ ከፈጅር በፊት መነየት አለበት የሚል አቋም አላቸው። ይህንን ሐዲስ አስመልክተው የሚሰጡት ማብራሪያ ምንድን ነው? መልእክተኛው ዓለይሂ ሰላም መጀመሪያውን እኮ ነይተው ነበር፣ ግን አሁን ምግብ የጠየቁት ለማፍጠር ነው። ካለ አፈጥራለሁ፣ ከሌለ ግን በዛው ቀጥላለሁ። ስለዚህ አሁን ምግብ ስለሌለ فإني إذن صائم يعني ቀጥያለሁ ማለታቸው ነው ብለውታል። ግን ይሄ ሊያስኬድ የሚችል ቢሆንም አመዛኙ والله أعلم ዛሂሩ የመጀመሪያዎቹ አብዛኞቹ ዑለማዎች የመረጡት ነው ማለት ነው። طيب በዚህ መሰረት አንድ ሰው ግዴታ ያልሆኑ ጾሞችን ከቀኑ ግማሽ ራሱ ቢሆን መጀመር ይችላል ብለናል። የተወሰኑ ዑለማዎች ከእኩለ ቀን በኋላም ቢሆን መጀመር ይችላል ብለዋል። ከዛ በፊት ግን ጾምን የሚያበላሽ ነገር መፈጸም የለበትም እና ይህ አቋም የተወሰኑ እንደ ሐናቢላ وهو وجه مشهور عند الشافعية ሌሎችም የመረጡት አቋም ነው። ሚዛን የሚደፋው አቋም ይሄ ነው። ምክንያቱም በግማሽ ቀን የሚገድብ ምንም አይነት ግልጽ መረጃ የለንምና ማለት ነው። ታዲያ ይህንን ካለን አንድ ሰው መጀመሪያ አልነየተም ነበርና የቀኑ የተወሰነ ክፍል ካለፈ በኋላ ነው ንያውን የጀመረው። እንደ አጅር ጾሙ የሚጻፍለት የሙሉ ቀን አጅር ነው ወይስ ደግሞ የተወሰነ ነው? ይህንን ያነሱታል ዑለማዎች። ግን ብዙ የሚያጨቃጭቅ መሆን የለበትም። ምክንያቱም ይሄ የገይብ ጉዳይ ነው። ግልጽ ነው አይደል? እናም ቢሆንም ያነሱታል። የተወሰኑት ሙሉን ያገኛል ይላሉ። ይሄ ፈርድ ስላልሆነ አላህ ሱብሓነሁ ወተዓላ ያኒ አግራርቶልን ነው። ይሄ ነገር አላህ የሰጠን ትሩፋት ነው ማለት ነው። ስለዚህ የተወሰነውን ከጾምክ እንደ የተወሰነውን ጀምረህ ነይተህ ከሆነ ከመጀመሪያው ጀምሮ እስካላፈጠርክ ድረስ ይቻላል ይላሉ። የተወሰኑት ደግሞ የነየተውን ብቻ ነው የሚያገኘው ይላሉ። ምክንያቱም ዛሂር ሐዲስ ዑመር ቅድም ጠቆምኳችሁ ምንድን ነው ያሉት መልእክተኛው? ኢነማ አልአዕማሉ ቢንያ ወኢነማ ሊኩል እምሪኢን ማ ነዋ። ኢነማ የሚለው እንግዲህ አዳት ሐስር ነው እንደሚታወቀውና ወኢነማ ሊኩል እምሪኢን ማ ነዋ ማለት በሌላ አገላለጽ አይ ለይሰ ለሁ ኢላ ማ ነዋ ማለት ነው። ስለዚህ ይሄኛው የሰው የነየተው ከዛ በኋላ ያለውን ነውና የሚያገኘውም አጅር ያንን የተመለከተ ብቻ ይሆናል ይላል። አላ ኩሊ ሐል ይህ እንግዲህ ግዴታ ያልሆኑ ጾሞች ላይ የተመለከተ ነው። ግዴታ ከሆነ ግን ጾሙ ይህ ሰው አስቀድሞ የመነየት ግዴታ አለበት። አለበለዚያ ጾሙ ትክክል አይሆንም። ከፈጅር ወቅት በፊት መነየት አለበት።
ከፈጅር ወቅት በፊት ሲባል ልክ ከፈጅር በፊት ሰዓት ጠብቆ ማለት አይደለም። ከዛ በፊት ሌሊቱን ማታ ከመግሪብ በኋላ ራሱ ነይቶ ከዛ በኋላ እንቅልፍ ቢወስደውና ሌሊት ሳይነሳ ቢያድር ጾሙ ትክክል ነው፣ ግዴታ ነው የሚሉ ዑለማዎች ዘንድ ራሱ ማለት ነው። ሌሊት መነየቱ ነው የሚፈለገው እንጂ ንያውን ከፈጅር ወቅት ጋር ማቆራኘቱ አይደለም። طيب ይህን ካልን ዘንድ አንድ ሰው በረመዳን ለምሳሌ ያው ግዴታ ጾም ነውና መነየት ያለበት በየሌሊቱ ነው ወይስ አንድ ከነየተ ይበቃዋል? ብዙ ዑለማዎች እንደጠቆምኳችሁ በየሌሊቱ መጾም መነየት አለበት ይላሉ። ምክንያቱም እንደሚታወቀው في حديث ابن عمر عن حفصة رضي الله تعالى عنها መልእክተኛው عليه الصلاة والسلام من لم يبيت الصيام من الليل فلا صيام له ብለዋል። ሌሎች አልፋዞችም አሉት ሐዲሱ። ጾምን በሌሊቱ ያላሳደረ የጾምን ንያ ማለት ነው። ንያውን በሌሊት ያላሳደረ ሰው ጾም የለውም ብለዋል። ስለዚህ መነየት ግዴታ ነው። ስለዚህ ይሄ የሚያሳየው በእያንዳንዱ ሌሊት መለየት ግዴታ እንደሆነ ነው ይላሉ። على كل حال الحديث في الحقيقة ምንም እንኳን ብዙ ዑለማዎች እንደ መረጃ ቢጠቅሱትም መውቁፍ ነው የሚለው አቋም ጠንካራ ነው። وهو الذي جزم به البخاري وجزم بأن الرفع خطأ، وكذلك እንደዚሁ الترمذي والنسائي እና الدارقطني ይሄ ሐዲስ መውቁፍ መሆኑን على ابن عمر ማለት ነው ፈርደዋል እና የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው ተብሎ በቁርጠኝነት የሚነገርለት አይደለም ማለት ነው። ያም ሆነ ግን ያው ጾም በጥቅሉ ዒባዳ ስለሆነ በተለይ ግዴታ የሆነው እንደ አስሉ ማለት ነው መሰረታዊ በሆነ መርሆ መሰረት ማንኛውም ዒባዳ ከሱ የሚቀድም ንያ ስለሚያስፈልገው ንያ ያስፈልገዋል። ግን አሁን ርዕሳችን በየሌሊቱ ያስፈልጋል ወይ ከተባለ والله أعلم على القول الراجح الذي هو مذهب المالكية وغيرهم በየሌሊቱ መነየት አያስፈልግም ኢላ ጾሙን አቋርጦ ካልነበረ በስተቀር። ምክንያቱም አንድ ሰው ሙስሊም እስከሆነ ድረስ ረመዳን ወር ሲመጣ ሙሉውን ለመጾም ይነይታል እና የዛኔ ሌሊቱን ተነስቶ ይበላል፣ ምናልባትም ላይበላ ይችላል፣ ሊያመልጠው ይችላል ስሑር። ይሄ ሁሉ እንግዲህ ንያው አለመኖሩን አያመላክትም። በተለይ ደግሞ የሚፈለገው ንያውን እስቲስሓብ ማድረግ ነው፣ ሕክሙን ማለት ነው። እንደሚታወቁት ዑለማዎች ለምሳሌ ውዱእና የመሳሰሉትን ነገሮችን ሲያነሱ አንዳንዴ በዚህ ርዕስ ላይ ስለሚያስፈልገው ንያ ሲያወሱ የሚሉት አንድ ነጥብ አለ። ምን ይላሉ? ስለ ንያ ሲያወሩ استصحاب حكمها واجب واستصحاب ذكرها مستحب። استصحاب حكمها የንያን ሕክም ፍርድ ወይም ደግሞ ይዘት ይዞ መቀጠል ግዴታ ነው ይላሉ። ምን ማለት ነው استصحاب حكمها? أي بألا ينوي قطعها ማለት ነው። ለምሳሌ ውዱእ የሚያደርግ ሰው መጀመሪያ ነው የሚነይተው እና ከዛ በኋላ አእምሮ ወደ ሌላ ቦታ ሊሄድ ይችላል፣ ከሰው ጋር የሆነ ወሬ ሊያወራ ይችላል። ግን ንያውን ለማበላሸት አልወሰንም። ያ እስከሆነ ድረስ ንያው ትክክል ነው፣ ዒባዳውም ትክክል ነው። ግን መሀል ላይ ካቋረጠ ነው ችግሩ። ለምሳሌ የሆነ ሰው ሲመጣ እከሌማ መጣ እንዳያመልጠኝ በቃ በኋላ ውዱእ አደርጋለሁ ብሎ ወደ እሱ ከሄደ በኋላ ሲያየው ሐሳብ ቀየረ ወይ ደግሞ እሱ ሄደበት ተመልሶ ከዛው ካቆምኩበት ሊቀጥል ቢል አይቀጥልም፣ እንደገና መጀመር አለበት ማለት ነው። ለምን? ሊአነሁ ቀጥዐ ንያ። ይሄ ነው استصحاب حكمها ዋጅብ ሲባል احتراز የሚደረገው بألا ينوي قطعها ማለት ነው። ግን ማስታወሱ ደግሞ ጥሩ ነው። ሁሌ ንያውን ለአላህ ብሎ ይሄን ነገር መፈጸሙና የመሳሰለው ነገር ማስታወሱ ተገቢ ነው ማለት አጅር ያስገኝለታል። استصحاب ذكرها አሉ ሙስተሐብ። ስለዚህ ይህንን ይዘን ከሄድን የረመዳንን ጾም ስንመለከት ቀናቱ ተከታታይ ናቸው እና ተከታታይ የሆኑ ቀናት ልክ እንደ አንድ ዒባዳ ሊታዩ ይችላሉ። አይደለም እንዴ? ተከታታይ የሆኑ ቀናት እንደ አንድ ወጥ ዒባዳ ሊታዩ ይችላሉ እና በዚህ መሰረት ጾሙ ገና ሲገባ አንድ ሰው ቀኑን ወሩን ሙሉ ለመጾም መነየቱ እዚህ ላይ በቂው ነው ማለት ነው። ኢላ ምን ካልሆነ በስተቀር አሉ ካላቋረጠው በስተቀር በሆነ ዑዝር ምክንያት ለምሳሌ ቢያቋርጥ ታሞ ማለት ነው ቢያቋርጥ ከዛ 2 ቀን እንበል ወይ 3 ቀን ሳይጾም በህመም ምክንያት እየበላ ዋለና ከዛ አራተኛው ቀን ላይ ጠዋት ሲነሳ ራሱን ሲፈትሽ ጤነኝነት ተሰማው። ተግባባን? እንደዚህ ከሆነማ ዛሬማ ተሽሎኛል፣ ስለዚህ እስካሁን የሚያስፈጥር ነገር አልበላሁም እና በቃ ጾመኛ ነኝ ቢል ትክክል ነው አይደለም? አይደለም። እንዲህ አይነቱ ነው ትክክል የማይሆነው። ለምን? አቋርጦ ስለነበር አሁን ተጅዲድ ንያ ያስፈልገዋል። ንያውን ማደስ የሚያስፈልገው አሁን ነው። ግን ካልተቋረጠ መታደስ አያስፈልገውም አሉ ማሊክያዎች። ይሄኛው በዚህ ርዕስ ላይ የተሻለ አቋም ነው ማለት ነው ኢንሻአላሁ ተዓላ። طيب ይሄ የመጀመሪያው ሩክን ወይም ደግሞ ፈርድ ነው። ሁለተኛው ምን አሉ ሙአሊፉ? والإمساك عن الأكل والشرب። ትንሽ አገላለጾቹ ብዙ ያኔ የተሻለ አገላለጽ ሊኖር ይችላል ብለን ሐሳብ ልንሰጥ እንችል ይሆናል እዚህ ላይ። ምክንያቱም ሁለተኛውን አስመልክቶ الإمساك عن الأكل والشرب የሚለውን እንደ አንድ ቆጥረውት ነው። ሶስተኛው والجماع ሲባል ያኒ الإمساك عن الجماع ሶስተኛው ነው ማለት ነው። ለምን الأكل ና والشرب ወይም መብላትና መጠጣት እንደ አንድ ማዕና ነው የሚታዩት። ሶስተኛው ደግሞ መቆጠብ የሚገባው ከጅማዕ ነው።
አራተኛው ደግሞ ተዓሙድ አልቀይ ነው ማለት ነው። በዚህ መሰረት ፈራኢድ ሶም አርባዕተ አሽያ የሚለው በዚህ መልኩ ይጠቀሳል ማለት ነው። አንዳንድ ኑሰኾች ላይ አምስት ነገሮች ተጠቅሰዋል። እዚህ ጋር የለም፣ እኔ ጋር ግን ይመስለኛል ወማዕሪፈት ጠረፈይ ሌይል ወነሃር የሚል ነገር አለ አንዳንድ ኑሰኾች ላይ። ሽሩሓት ላይ አንዳንድ ቦታ ላይ ይገኛል፣ ይሄ አንዳንድ ቦታ ላይ አይገኝም፣ ይሄ ራሱ ማለት ነው። ስለዚህ አንዳንድ ሽሩሓት ላይ ለምሳሌ ኪፋየት አልአኽያር ላይ ብትመለከቱ ፈራኢድ ሶም ኸምሰቱ አሽያ ነው የሚለው እዛ ላይ አምስት ነው ያደረገው ማለት ነው። እዚህ ላይ እንደዚሁም ሸርሕ አልገዚ እና የመሳሰሉት ላይ ደግሞ አራት አድርገው ነው የቆጠሩት። ለማንኛውም እነዚህ ከፍርድ አንጻር ብዙ የሚያጨቃጭቁ አይደሉም እንደ መዝሀቡ ስታያቸው ማለት ነው። ሁለተኛው ምንድነው? الإمساك عن الأكل والشرب። الإمساك عن الأكل والشرب ከምግብና ከመጠጥ ራስን መቆጠብ ነው። ስለዚህ ራስን መቆጠብ ምንድነው? ተግባር ነው አይደለም? ይሄኛው ሁለተኛው ሩክን ነው ማለት ነው። ጾምን የሚያበላሹ ነገሮችን ዛሬ አናወራቸውም። ይህን ነገር አንተነት ነው፣ ምክንያቱም የሚቀጥለው ይሄ ነገር ርዕሳችን ላይ ኢንሻአላህ በሰፊው በዝርዝር ይመጣሉና ማለት ነው። እዚህ ላይ መጠቀስ የሚገባው ነገር አልኢምሳክ ሲባል ቀስድ አለው አይደለም? አንድ ሰው ሆን ብሎ ነው ይህን ነገር የሚፈጽመው። ግን በተዘዋዋሪ ሲታይ ተግባር አይደለም፣ አለመተግበር ነው። አለመግባር፣ አለመብላትና አለመጠጣት የሆነ ነገርን መተው ነው እንጂ መተግበር አይደለም። ግን في معنى الفعل ነው። في الحقيقة ካስተዋላችሁት እንደ መተግበር ነው የሚቆጠረው። ለምን? መሰረታዊ በሆነ ይዘት የሰው ልጅ ይበላል። የተለመደውን ነገር መተው ነው እንደ ተግባር የሚቆጠረው። ገብቷችኋል አባባል? ይሄን የምልበት ምክንያት አለ። አንድ ሰው ረስቶ ቢበላ ጾም ይበላሻል? አይበላሽም። عن القول الراجح الذي هو قول الجمهور لحديث أبي هريرة عند الشيخين መልእክተኛው عليه الصلاة والسلام من نسي فأكل أو شرب وهو صائم ምን አሉ? فليتم صومه فإنما أطعمه الله وسقاه። ልብ በሉ፣ فليتم صومه ማለት ይሙላው ማለት ነው። ስለዚህ ትክክል ነው፣ አልተበላሸም ማለት ነው። እዚህ على القول الراجح الذي هو قول الجمهور ቀዳ አያስፈልገውም ይሄ ማለት ነው። ይህ ሲባል ከዚህ ጋር የተያያዙ ቃዒዳዎች አሉ አብሮ የሚሄዱ ከዚህ ጋር የሚጋጭ አይደለም ለማለት ፈልጌ ነው። ምንድነው ይሄ ቃዒዳ? አንድ ሰው በሆነ ተግባር ወይም ዒባዳ ላይ መሰራት የሚገባውን ነገር ረስቶ ካልሰራ ወይም ባለማወቅ ካልሰራ ወይ ይህንን ነገር ራሱ ወይ ደግሞ የሱን መተኪያና ማሟያ እስካልሰራ ድረስ ተጠያቂነቱ አይወገድም። ከሰላት ውስጥ ለምሳሌ ሩክን ብትረሳ ከዛ በኋላ ቆይተህ ብታስታውስ ጊዜው በጣም ከረዘመ ሰላቱ እንደገና ትደግማለህ፣ አይተውም ማለት ነው። በሱጁድ ሰሁ ብቻ ይጠገናል? አይጠገንም። ምክንያቱም መሰራት የሚገባውን ነገር ነው የተውከው። በዒባዳ ውስጥ ያለ ምን ሙሉ ዒባዳ ቢሆን ማለት ነው አይተውም። ጊዜው ካለፈና የሆነ ማሟያ ወይ ደግሞ በደል ካለው ያንን በደል ወይም ተቀያሪ ነገር መስራት ግድ ይሆናል። ነገር ግን በተቃራኒው መስራት የሌለበትን ነገር ከሰራ ይህን ደግሞ የሰራው ባለማወቅ ወይ ደግሞ ረስቶ ከሆነ ዒባዳው ምንም አይነት ተጽዕኖ አያሳድርበትም፣ አይበላሽም ዒባዳው። ሰላት ላይ አንድ ሰው ረስቶ ቢናገር የሆነ ሰው ሲጠራው እየሰገደ አቤት ቢል ለምዶበት ለምሳሌ ወይ ባለማወቅ في حديث ሙዓዊያ ብን الحكم السلمي እንዳለ ለምሳሌ ቢናገር ሰላቱ አይበላሽም። وقد نقل الإجماع على ذلك ተግባባን። ስለዚህ የሆነ የሚሰሩ ተግባራት ላይ ተሳስቶ የሆነ ጥፋትን ቢፈጽም አንድ ሰው ያ ነገር ዒባዳውን አያበላሽበትም። ለምን ሲባል ኢብኑ ቀይምና ሌሎች እንደሚሉት لأن النسيان يلحق المعدوم يلحق الموجود بالمعدوم ولا يلحق المعدوم بالموجود። መስራት የሚገባውን ለምን አልሰራም? ይሄ ሰው ረስቶ ሊሆን ይችላል። طيب አሁን ይርሳ፣ ዑዝር አለው፣ ወንጀለኛ አይሆንም፣ ግን አሁን ይስራ ይባላል። እና መርሳት የሌለውን ነገር እንዳለ ማድረግ አይችልም። የሌለ ነገር እንዴት እንዳለ ይሆናል? አይሆንም አይደል? ግን ያለውን ነገር ተጽዕኖን ካስወገድከው እንደሌለ ሊቆጠር ይችላል። ተጽዕኖ የለውም ይባላልና ማለት ነው። ከዚህ አንጻር ነው። طيب እንደዛ ከሆነ ከቅድሙ ቃዒዳ ጋር ይሄኛው በረመዳን ዕለት ወይም በሌላም ጾም ቀናት መብላት ይጋጫል። ተሳስቶ የሆነ ነገር ይሰራው አይደለም። ጾም ማለት ምንድነው? የሆነ ነገር ተግባር ነው ብለናል፣ ኢምሳክ። እና አሁን ይሄ ሰው የፈጸመው ተግባር የተከለከለ ተግባር ነው፣ ግን ዑዝር አለው፣ ረስቶ ነው። ስለዚህ ከቅድሙ ቃዒዳ ጋር በትክክል አብሮ የሚሄድ ነው፣ የሚገጥም ነውና ጾሙ አይበላሽም ማለት ነው። ቅድም ሁለት ብቻ ምሳሌ ሰጠሁ እንጂ ይሄ በጣም ብዙ ምሳሌዎች ያሉት ርዕስ ነው። ሶስተኛው ደግሞ الإمساك عن الجماع ማለት ነው። يعني والإمساك عن الأكل والشرب እንደ ሁለተኛው ቆጠር ነው፣ ሁለተኛው ፈርድ ማለት ነው። ሶስተኛውስ الإمساك عن الجماع። እነዚህ ሁሉን ኢምሳክ የሚለውን الإمساك عن المفطرات ብሎ እንደ አንድ መቁጠር ይቻል ነበር፣ ግን ይሄ የሚያመጣው ተጽዕኖ የለም። እሱ እንደ ሶስት ቆጠረው እንደ አንድ ቆጠረው። ይሄ حكم شرعي አይደለም፣ አንድ ሶስት ብሎ ማሰብ ወይም ማመን ማለት ነው። ስለዚህ ችግር የለውም። الإمساك عن الجماع ከግብረ ስጋ ግንኙነት ራስን መቆጠብ፣ ይሄም አንድ መስፈርት ነው። ምክንያቱም ጾም የሚባለው ከሆነ ነገር ራስን ስትቆጥብ ነው።
እና በዋነኝነት ደግሞ ኡሱል ሙፈጠራት የሚባሉት ነገ ኢንሻአላህ በሰፊው እንደምናየው ሶስት ነገሮች ናቸው። እነሱም አልአክል ወሹርብና አልጂማዕ ናቸው። እና በእነዚህ ማዕና ውስጥ የሚገቡ ነገሮች ናቸው ሰላትን ማነው ጾምን የሚያበላሹት ማለት ነው። እንደዚሁም ወተዓሙድ القيء አራተኛው ማለት ነው። ያኒ አልኢምሳክ ዐን ተዓሙድ القيء ማለት ነው። ሆን ብሎ ከማስታወክ ወይም ከማስመለስ ራስን መቆጠብ። ሆን ብሎ ካልሆነ ግን በሁሉም ስምምነት ጾሙ አይበላሽም። ግን ሆን ብሎ ካስመለሰው ይሄ ሰው ጾሙ ይበላሻል ወይ? አብዛኛዎቹ ይበላሻል ይላሉ። ኢንሻአላህ በነገው ትምህርታችን ላይ በሰፊው እናየዋለን። እናም ከነዚህ ነገሮች ራስን መቆጠብ የግድ ነው ይላሉ። ሌላ እዚህ ላይ መጠቀስ የሚገባው አብሮ የጾም አካል ወይም ደግሞ የጾም ትክክለኝነት መስፈርት ሆኖ ሊቀርብ የሚችል ነገር አለ። ምንድነው? ሴቶችን በተመለከተ ከሐይድና ከኒፋስ መጥራት ነው። ምክንያቱም አንዲት ሴት ሐይድ ላይ ካለች ጾሟ ትክክል አይሆንም፣ መጾምም አይፈቀድላትም بإجماع العلماء ማለት ነው። ولم يخالف في ذلك إلا بعض المبتدع من الخوارج ቁርአን አልተጠቀሰም ብለው ማለት ነው የሚኻልፉት ኸዋሪጆች። طيب ኒፋስም እንደዚሁ የወሊድ ደም ካለባትም ከዚህ እስክትጠራ ድረስ ጾሟ ትክክል አይደለም። ሐታ ለምሳሌ መጨረሻ የቀኑ አንድ ደቂቃ ሲቀረው ለምሳሌ ሐይድ ቢመጣ ጾሙ እንዳለ ተበላሸ ነው የሚባለው። ምክንያቱም ይሄ ወጥ የሆነ የተያያዘ ዒባዳ ነው። ዩብና አኺሩሁ ዐላ አወሊሂ ጾም ማለት ነው። የቀኑ አንድ ጾም እርስ በርሱ የተያያዘ እስከሆነ ድረስ የተወሰነ ክፍሉ ተበላሽ የተወሰነ ትክክል ነው ሊባል አይችልም። ሌላ እዚህ ቦታ ላይ የተጨመረ ነገር አለ። አንዳንድ ንስኾች ላይ ቃሉ በትክክል ትዝ አይለኝም፣ ግን ምንድነው የጠቀሰው? ማዕሪፈት ጠረፈይ ሌይል ወነሃር እና አንዳንድ ሹራዖች የጠቀሱት ይሄኛውን በመጥቀስ ሙአሊፉ ኢንፍራድ አድርጓል። ማለት እሱ ብቻ የጠቀሰው ነገር ነው። እንደ ሸርጥና እንደ ፈርድ አብሮ የጠቀሰ ሌላ ሰው አይታወቅም በዚህ መዝሀብ ማለት ነው። ግን ያው የሚፈለገው ማብራራት ነው። የቀኑን መግቢያና መውጫ ነው። ጠረፈይ ነሃር ጫፎች ማለት ነው የቀኑን ጫፍ። ምክንያቱም ጾም የሚጀመረው እንግዲህ ከምንድን ነው ብለናል? ሚን طلوع الفجر الثاني ነው። የሚያበቃው ደግሞ بعد غروب الشمس ነው፣ ፀሐይ ከገባች በኋላ ነው። ስለዚህ በዚህ መሰረት ይሄ ሰው ኢምሳክ የሚያደርገው በዚህ ወቅት ከሆነ ይሄ ወቅቱ መቼ እንደሆነ ማወቅ አለበት ይላል። ይሄ في الحقيقة ብዙ የሚያስኬድ አይደለም። ምክንያቱም አንድ ሰው ባያውቀው ራሱ ሊጾም ይችላል። ማለት ፈጅር መቼ እንደሚገባ አንዳንዶቻችን ላናውቅ እንችላለን። አንዳንድ አይደለም በትክክል መቼ እንደሚገባ። ነገር ግን ከዛ በፊት በእርግጠኝነት ፈጅር እንዳልገባ የምናውቅበት ጊዜ ላይ ስሑር በልተን ተዘጋጅተን እንጠብቅ ይሆናል። መቼ አዛን እንደሚባል አናውቅ ይሆናል። ጾማችን ትክክል ነው። በተቃራኒው ደግሞ ፀሐይ መግባት አለመግባቷን በትክክል አታውቅ ይሆናል። ግን ከገባች ለምሳሌ ከ5 ከ10 ደቂቃ በኋላ ሙሉ እርግጠኛ ስትሆን አንዳንዴ ታፈጥር ይሆናል። ጾም ተበላሽ አይባልም። ስለዚህ የቀኑን መጀመሪያ ጫፎች መጀመሪያና መጨረሻ ማወቁ በዚህ መልኩ ከታየ ግዴታ አይሆንም። ግን ሁክሙን ማወቅ ከሆነ ይሄም ራሱ في الحقيقة እንደ ሰዎች ይለያያል። አንዳንድ ሰዎች ጾም መቼ ነው የሚጀምረው ብትለው አያውቅም መቼ እንደሚጀምር፣ ያው ቀኑን ሙሉ መጾም ነው የሚባለው። ብዙ የተለየ የሚያውቀው ነገር የለም። እና ይሄ ሁሉ ዝርዝር የሆነ ፍርድ ነው እንጂ እንደ ሸርጥ ወይም እንደ መስፈርት የሚቀመጥ ወይም እንደ ሩክን የሚጠቀስ ነገር አይሆንም ማለት ነው። ስለዚህ የዛሬው ትምህርታችን እንግዲህ በዋነኝነት ያተኮረው የጾም መስፈርቶችና እንደዚሁም ደግሞ ዋነኛ የጾም ሩክኖች ወይም ፈርዶች ላይ ነው ማለት ነው። አላህ Subhanahu Wa Ta'ala በሰማው የሚጠቀምና የሸሪዓ ፍርድን እናውቅ በሱም የሚሰራ ያድርገን። ወላሁ አዕለም ወሰለላሁ ዐላ ሙሐመድ ወአሊሂ ወሰሕቢሂ አጅመዒን።